الأنبياء.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله لا يوصف في خلق العالم كان.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله ربي هو مولانا من قبل خلق العالم كان.
بيوم قبل إذا
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ጀግኖች ዋትስአፕ አባላት ሳምንታዊ የጥያቄና መልስ ፕሮግራም ነው።
عشقت هوا طيبة لجل
ይህ ሳምንታዊ የሀበሻ ጀግኖች ዋትስአፕ አባላት የጥያቄና መልስ ፕሮግራም ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀበሻ ጀግኖች የዋትስአፕ አባላት ሳምንታዊ የጥያቄና መልስ ፕሮግራማችን ከአሁን ሰዓት ጀምሮ ይጀምራል።
يا باي يا باي يا باي.
ከብዙ ውጣ ውረድ፣ የፈተና ጊዜያትና ጠንካራ የስራ ሞራል ጋር ሁለት የስኬት ዓመታትን ያሳለፈው ፈርቀዳጁ የሀበሻ ኢስላሚክ ሬዲዮ የትላንቱን ውጤታማ ጊዜ እያሰብን የመጪውን በፈተና የታገዘ ስራችንንም በእናንተ ንቁ ተሳትፎና በአላህ ፍቃድ ጥሩ ጊዜ እንደምናሳልፍ ጥርጥር የለኝም። ከሰሞኑ በጽሁፍ እንደገለጽነው የምስጋና ጽሁፍ ለዚህ መድረሳችን የብዙ ታላላቅ ሰዎችና የእናንተ ውድ አድማጮቻችን አይነተኛ አስተዋጽኦ እንደ ቀላል የሚታይ አይደለም። በዚህ መሰናክል የበዛው ጉዟችንን በድል እንድናጠናቅቅ የኢንተርኔት ችግር፣ የገንዘብ መዋጮና የሀገር አባላት ተሳትፎ ጥረት ማድረግ ያለብንን ነገሮች ከማድረግ ወደ ኋላ ያላልንበት ትልቁ ምክንያት በተለያዩ ሀገሮች ማለትም በስደት ያላችሁ የኢስላም አርበኞች ቁርጠኝነት ከጎናችን መኖር መሆኑ ከማንም የሚደበቅ አይደለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደተባለው ይህ ትልቅ ስኬት ምንጭ በዋነኝነት ሬዲዮናችን የኛ ነው ብላችሁ ለሌሎች ሰዎች የምታደርሱ የህሊና ኃላፊነት የተሸከማችሁ ወንድምና እህቶቻችን ደከመን ሰለቸን ሳትሉ ደጋግመን እኛ ብናመሰግንም የማይታይ ከባድ ኃላፊነታችሁን ለመግለጽ የሚሆን የቃላት ስብስብ ማግኘት ስላልቻልን መሆኑን እንደምትረዱት ጥርጥር የለኝም። በመሆኑም ዛሬ እያከበርን የሚገኘው የሀበሻ ኢስላሚክ ሬዲዮ ሁለተኛ ዓመት የስኬት ዓመታትን በቅርቡ በአዲስ አበባ በደማቅ ሁኔታ ለማክበር ስራዎች የተሰሩ ቢሆንም ትክክለኛው የቀን አቆጣጠራችን የዛሬው ክፍል 104 ዝግጅት ደግሞ ውጭ ላላችሁ ባለድርሻዎች ጋር ደስታችንን የምናበስርበት ትልቅ ፕሮግራም በመሆኑ የተለያዩ እንግዳዎችን ቃለ መጠይቅ፣ የአድማጮችን አስተያየት፣ አልፎ አልፎ በሬዲዮናችን ተወዳጅ ፕሮግራሞችን እያስታወስን ዘና የምንልበት ዝግጅት ሰንቀናል። አብራችሁን ቆዩ።
اللهم صل على روح الوجود، اللهم صل على محمد، اللهم صل على روح الوجود. አጀበን 1370 በወረደው ሂጅራ ታሪኩ البداية ነና ይቸ ሰተራ في ذكر البحنሳ ባቡን ብዬ ላውራ ተነስቲ በወንዙ ዳር ልረብ ልብረር እንዳሞራ ዋና ያለመደን አይሰምጥም ባህራ ማስረገጥ ብከጅል የአዩሃል ቆራ ነቃ ብለህ ጊዜ ፈትሑ ሻምን ቅራ። እስቲ ወሬ ላውራ ባጭሩ ጨዋታ የኻሊድን ሹመት ያሽከሩን ደስታ ክተቱ ተባሉ ነጋሪት ተመታ ወደ ተጠሩበት ሁሉም ዶታ መታ ሳሊም ገባሏቸው ያዛቸው ደስታ ጉዳያችን ሞላን አብሽር ተባባለ እኩሉም ሰባሃን እኩሉም ሀለለ ባዕዱም ፈነጠዘ ባዕዱም አልሐምዱ አለ በሰንጋው ሆነና መጣና ቁጭ አለ። ደሞ እንግዲህ ላንሳ ስምስማቸውን የቱሩን ድርጅት የፉከራውን ለ500 የተሾመውን ነጋሪት ተመታ ተዛ በመሃል 10,000 መጣብር ተምድር አፈፍ ያለ ቀሚስ ለበሱና ቆሙ መካከል ባንዲራው መብዛቱና የማንቀልቀሉን ተወዳጁ ኻሊድ ቆመው መሃሉ።
በድጋሜ እንኳን ለሁለተኛ ዓመት የምስረታ በዓላችን አደረሳችሁ እያልኩ የዕለቱ ፕሮግራማችን የምንጀምረው ለዚህ መድረሳችን ዋነኛ ሰበብ ከሆኑት ታላላቅ አሊሞች ውስጥ ሁለት ሰዎችን መርጠን ስለ አኗኗር ዘይቤያቸው፣ ስለ ህይወት ተሞክሯቸውና በዋነኝነት ስለ ሬዲዮናችን አንዳንድ ጉዳዮችን ወንድም ከድር ቃለ መጠይቅ አድርጎላቸዋል። ሁላችንም በጉጉት የምንጠብቀው ነው። በቀጥታ ወደዛው እንምራችሁ።
يا رب صل على النبي المجتبى، ما اهتزت الأفلاك من نفس الصبا. يا رب صل على النبي وآله.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማ ሁላችሁም የሀበሻ ኢስላሚክ ሬዲዮ አድማጮች እንኳን ለሁለተኛ ዓመት የምስረታ በዓላችን በሰላም አደረሳችሁ እያል አሁን ቃለ መጠይቅ የምናደርግላቸው ተወዳጁ ሼህ ኡመር ኢማም ይሆናሉ። በቅድሚያ አሰላሙ አለይኩም ሼህ።
ወአለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ።
በቅድሚያ እንኳን ለሀበሻ ኢስላሚክ ሬዲዮ ሁለተኛ ዓመት የምስረታ በዓል ለማክበር አበቃው እላለሁ። ከሬዲዮኑ ስኬትና እዚህ ለመድረስ በጀርባ እርስዎ ስላሉ።
አልሐምዱሊላህ ሁላችንም እንኳን አብሮ አደረሰን። የሀበሻ ሬዲዮ 2 ዓመቱን ሲያከብር የ2 ዓመት ስራ ብቻ ሳይሆን የሰራው ብዙ ሰርቷል። አልሐምዱሊላህ በሀያት ይሄን ለማየት 2 ዓመት ድፍን 2 ዓመት ብዙ አገልግሎችን አድርጓልና ለዚህ ያበቃን ጌታ ከልብ የመነጨ ምስጋና ለአላህ ይገባው እላለሁ።
መርሃባ ሼህ፣ ሀበሻ ኢስላሚክ ሬዲዮ እንደተጀመረ ምን አይነት ስሜት ነበር የተሰማው? ማለቴ ምን ለማድረግና የት የሚደርስ መስሎት ነበር?
ቢስሚላህ፣ እሱ ሲጀመር ያው የአህለ ሱና ወልጀማዓን አቂዳ፣ የአህለ ሱና ወልጀማዓን ትክክለኛ አስተምሮት ሊያስተላልፍ የሚችል ሚዲያ ባለመኖሩ ያው ብዙ አዝን ነበርና ይሄ ሲጀመር በጣም ደስተኛ ነበርኩ። ግን እንዲህ በተጠናከረና እንዲህ ተፈቃሪ ሆኖ እንዲህ ተወዳጅነትን አትርፎ በአጭር ጊዜ እዚህ ይደርሳል የሚል አልነበረኝም። አንዳንድ ጊዜ ችግር የሚሆነው አህለ ሱና ወል ጀማዓው ላይ ምን አለ ነገራቶችን ጀመር ለቀቅ ማድረግ ፍሬም ስለሆነ ይከብዳል። አሁን ሌላ በገንዘብ የሚያራምደው ባጢል የሚያራምደው ሸያጥኖችም ስለሚያግዙ ብዙ ጊዜና ሲናፈስና ብዙ ጊዜና ሁልጊዜ ሆን ብለው ይዘው ሲያራግቡት ታያለህና አህለ ሱና ወል ጀማዓ ላይ ግን ይሄ ጥንካሬ ብዙ አይታይም ነበርና ይህን ያህል ላይደርስ ይችላል የሚል ስጋት ነበረኝ። እኔ ግን በዚህ በአጭር አመታት 2 አመት ማለት በጣም ቀላል ነው። ከዚህ የበለጠ የ20 የ30 አመት ልምድ ያለው ያህል የ20 30 አመት ብዙ አገልግሎት የሰጠ ያህል ሆኖ እዚህ ደረጃ በመድረሱ አላህን አመሰግናለሁኝ። እዚህ በቃል ብዬ በአጭር ጊዜ አላስብም ነበር። ማለት ዱዓዬና ምኞቴ ገና ወደ ትልቅ እንትንም አድጎ የዓለምን ሕዝብ እንዲጠቅም ነው። በእርግጥ ከአላህም የለመንኩት የተመኘሁትም እንዲህ ደግሞ በአጭር ጊዜና ፈጥኖ ለዚህ መድረሱ በጣም የሚያስደስትና በጣም ተስፋ ሰጭ ነው። ኸይር።
መርሐባ። ሀበሻ ኢስላሚክ ሬዲዮ ሼህ ካሳለፋቸው ጊዜያት አንጻር ያጋጠመው ፈተና ያገኘው ስኬቶች አንጻር ለቀጣይ ምን ማድረግ ይጠበቅበታል ወይ ምን ይጠበቅበታል ያስባሉ?
ይሄ ያለ ነው። መቼም አንድ ስራ ሲሰራ ብዙ መሰናክል የሚሆኑ ነገራቶች አሉ፣ ብዙ የሚፈታተኑ ነገሮች አሉ። شياطين الإنس والجن إن الشيطان عدو لكم فاتخذوه عدوا ብሎ አላህ እንደነገረን የሰው ልጅ ጠላት ነው ሸይጣን። ሸይጣን ሲባል በሰውም ተመስሎ የሚመጣ እንደዚሁ የጂኖችም አለና ብዙ ስኬቶች አሉ ደግሞ በዚህ ተጓዳኝ። እኔ አሁን ከሀበሻ ሬዲዮን አዘጋጆች ከአንተም ጀምሮ ከአድማጮቹም እስካሁን ያጋጠሙ ፈተናዎች ካሉ እነዛን ፈተናዎች ትምህርት ልንወስድባቸው ይገባል። ቀጣይ እንዳያጋጥሙና ቀጣይ እንዲህ አይነት መሰናክል እንዳይመጣ ልንማርባቸው ይገባል የሚል ነገር አለኝ። ያገኘናቸውን ውጤቶች ደግሞ አላህን አሽክረን የበለጠ አጠናክረን ከዚህ የበለጠ አሁን በ2 ዓመት ከደረሰ ልምዱም አለ ዱዓውም አለ ደንበኞችን በደንብ አፍርቷልና የሁሉንም እውቀት ጨምቆ የሁሉንም አስተያየት በአንድ አድርጎ ለቀጣይ ደግሞ የበለጠ ከዚህ በ2 ዓመት ቀጣይ ከዚህ ከአመቱ የበለጠ እጥፍ ተወዳጅነትን አግኝቶና ተደማጭነትን አግኝቶ ይህን የረሱል አለይሂ ሰላቱ ወሰላም ኡመት እንዲጠቅም መጣር ያስፈልጋል ብዬ አስባለሁኝ።
መርሐባ መርሐባ ሼህ። እዚህ ጋር ለእኛ ለፕሮግራም አዘጋጆችም ሆነ በዓለም ላይ ለሚገኙ ለሀበሻ ኢስላሚክ ሬዲዮ አድማጮች ለሬዲዮ መሻሻል ምን ምን ማድረግ ይገባቸዋል ብለው ያስባሉ ሼህ?
እንግዲህ የሬዲዮ እንዲሻሻል የበለጠ ጥቅም እንዲሰጥ መጣር ማለት ሐቂቃ ካየነው ለዲነል ኢስላም መጣር ማለት ነው። ለዚህ ኡማ መጣር ማለት ነው። በአሁኑ ወቅት ስናይ የተለያዩ ነገራቶች የሰውን ቀልብ ሊያደርቁ የሚችሉ፣ የሰውን አቂዳ ሊበክሉ የሚችሉ የተለያዩ ሩጫዎች፣ የተለያዩ ጥረቶች ይታያሉና በሐቅ ላይ ግን እንዲህ የሚጥር የለም ማለት ሳይሆን ቢኖርም በጣም ጎልቶ አይታይም እውነት ለመናገር። ስለዚህ ይህን ወደ ትልቅ ደረጃ እንዲያድግና የበለጠ አገልግሎቱ እንዲሰፋ መጣር ማለት ለዲነል ኢስላም መጣር ማለት ነው። ለዲነል ኢስላም በጣርን ቁጥር ደግሞ ለራሳችን እየሰራን ነው ማለት ነው። በእውቀት ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ በዱዓ ሊሆን ይችላልና ይሄ ከፍ እንዲልና አላህ ጠቃሚ እንዲያደርገው መጣር መን አሚለ ሷሊሐን ፈሊነፍሲህ ለራሳችን ነው፣ ለማንም ብለን አይደለም። ቲፎዞ ለማትረፍ አይደለም፣ አድናቂን ለማትረፍ ሳይሆን ኡማውን ለመጥቀም ነው። አላህ አስከፊ ከሆነ ጀሀነም ጠብቋቸው ሚን አህሊል ጀና እንድንሆንና ሸሪዓተል ኢስላሚያ ሁልጊዜ ህያው ሆኖ እንዲቆይ አህለሱና ወልጀማዓ የበላይነትን አግኝቶ ሐቅን እንዲያስፋፋ ነውና ትልቅ ሚን አመሊል አኺራ ይህን ልክ ሰይደን ጾመን ዘክረን ሰዲቀን እንደምናገኘው ሁሉ ለዚህም በጣርን ቁጥር የምናገኘው ሚነላህ አጅር ፊ ሚዛኒል ሐሰናት ኸይር ስራችን ሚዛን ላይ የሚጨመር ስራ እየሰራን መሆናችንን አውቀን ሳንሰለች ሳንደክም የከሌ ስራ ነው ሳንል ሁላችንም የራሳችን ስራ ነው፣ ቀብር ስንገባ የሚጠቅመን ነው፣ ሲራጥ ላይ መሕሸር ላይ የሚጠቅመን ስራ ነው ብለን አውቀን መስራት አለብን ብዬ።
መርሐባ። በዚሁ አጋጣሚ ያው ሻሃችን እንዳሉት በመላው ዓለም የምትገኙ አድማጮቻችን ሬዲዮኑ በሁሉም ዘንድ ተደራሽ ሆኖ የተሻለ እውቀት ለማግኘት share ማድረግ like ማድረጋችን አንዘንጋ እያልኩኝ፣ ሼህ እንደምታውቁት አሁን ባለው በወቅታዊ የሀገራችን ሁኔታ የተለያዩ ብዥታዎች፣ የተለያዩ አይነት አስተያየቶች በተለያዩ ሰዎች ሲደመጡ ይሰማል። እርስዎ ስለ ወቅታዊ የሀገራችን ሁኔታ ምን የሚሉን አለ? ለአድማጮችስ ምን የሚያብራሩትና የሚነግሩት መልእክት አለዎት?
እንግዲህ የሀገራችን ሁኔታ አሁን እንደሚታየው በአዲስ ለውጥ ላይ ነው የምንገኘው። ይሄ ለውጥ ለሙስሊሞች ለኢስላም እንዲጠቅም በጋራ መስራት አለብን ብዬ አስባለሁ። እንደዚሁም አጠቃላይ ለኢትዮጵያ ሕዝብ ጥሩ ነገር በዱዓችንም አላህ እንዲያመጣ፣ ዙልምን አላህ አጥፍቶ ባጢልን ሐቅ የበላይ ሆኖ ሁሉም በፍቅር የሚኖርበት እንዲሆን እያንዳንዱ የሴቱም የወንዱም የትልቁም የትንሹም ስራ ነውና ለዚህ መስራት አለብን። ሌሎች ነገራቶች ከጊዜ ወደ ጊዜ ሲቀየሩ እኛ ደግሞ የምንሰራቸውን ኸይር ስራዎች፣ የምንሰራቸውን ልማቶች፣ የምናደርጋቸውን ለሰላም አስተዋጽኦችም ጨምረን አብረን ከወቅቱ ጋር ፈጥነን መራመድ ፈጥነን መሄድ ያስፈልጋል ብዬ እላለሁ።
መርሐባ መርሐባ ሼህ። በመጨረሻ ከሀበሻ ኢስላሚክ ሬዲዮ ሁለተኛ ዓመት የምስረታ አባል ጋር አያይዘው ከእርስዎም አንጻር የሚሆን የሚያስተላልፉት የመጨረሻ መልእክት ካለዎት?
የመጨረሻ መልእክቴ እኔ አሁንም ቅድም ያልኩትን ነው። ምንድን ነው ይህ የሀበሻ ኢስላሚክ ሬዲዮ ያው ከተጀመረ እንኳ ይህን ያህል ሆኖ ሳንል 2 ዓመቱን እያስቆጠረ ነውና እያንዳንዳችን ደግሞ እሱ ከተጀመረ ቢያንስ ከእድሜያችን ከሀያታችን ላይ 2 ዓመት ቀነስን ማለት ይቻላል። ስለዚህ ዱንያ አላቂ ናትና ለማያልቀው ዓለም ለአኼራችን ሁልጊዜ መስራት አለብን። ሀያትም አላህ ይስጠንና እሱን የሚያፈቅሩ እሱን ሲያዳምጡ የነበሩ ሰዎች በመካከል ወደ አኼራ ይሄዳሉ። ይሄ ዱንያ ሂደት እስከሆነ ድረስ ማለት ነው። ስለዚህ ሞት ሳይቀድመን ስራችን ሳይቆም ምንጊዜ ያለንን እውቀት፣ ያለንን ሀብት፣ ያለንን ጊዜ እዚህ ላይ ብናውል ተጠቃሚዎች እንሆናለንና ሁላችንም አላህ በሰጠን የውመል ቂያማ ተጠያቂዎች እስከሆነ ድረስ እንዳንጠየቅበት አላህ በሰጠን ኒዕማ እንድንደሰትበት መስራት አለብን። ሌላው እውነት ለመናገር በህይወት በጣም አስቸጋሪ ስለሆነ ለእህቶቻችን ለወንድሞቻችን ልናዝን ይገባል። እኛ አቂዳችንን አስተካክለን እኛ ጥሩ ጥሩ አሳቲዞችን ስላገኘን ጥሩ እውቀት ይዘን ከሆነ ይህን እድል የማያገኙ እውነት እየመሰላቸው በባጢል ላይ ጊዜያቸውን፣ ገንዘባቸውን፣ ወቅታቸውን የሚጨርሱ አሉና ለነዛም አስበን ያልደረሰው እንዲደርሰው፣ የደረሰው ደግሞ የበለጠ እንዲጠቀሙበትና አሁንም ዱዓ እያደረግን ከዚህ የበለጠ ለዓለም የሚደርስ ሚዲያ፣ ለዓለም የሚጠቅም ቻናል ሌላ ከፍተን ደግሞ ሁሉንም የምናስተምርበትና ለሁሉም የምንጠቅምበት ስኬት እንዲመጣ ሁላችንም ጥረት ማድረግ አለብን የሚል መልእክት ማስተላለፍ ደስ ይለኛል።
መርሐባ ባረከላሁ ፊካ ሼህ። ሀበሻ ኢስላሚክ ሬዲዮ እዚህ ለመድረስ ከኋላ ሆኖ ትልቅ አስተዋጽኦ ከምስረታውም ጀምሮ ትልቅ አስተዋጽኦ ያለው ነው። በዓለም ላይ ያለው አድማጮች ይሄን ጉዳይ ላይ በተደጋጋሚ ያውቃሉ። በልዩ ፕሮግራም ይሁን በመውሊድ ልዩ ዝግጅት በተመቸው ሰዓት ላይ ቀርበው ለሬዲዮ አድማጮች ቃለ መጠይቅ ያደርጋሉ። ሼሃችን ባላችሁበት አላህ ይጠብቃችሁ። በድጋሚ እንኳን ለሁለተኛ ዓመት የምስረታ በዓል አደረሳችሁ እያልኩኝ አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም ወራህመቱላሂ ወበረካቱ። እናንተንም አላህ ይገዛችሁ፣ አላህ ይጠብቃችሁ። ኢንሻአላህ ዛሬም ነገም ከነገም ወዲያ አብረን ከጎናችሁ ነን። እስከ መጨረሻ ለስኬቱ እንሰራለን ኢንሻአላህ።
መርሐባ ሼህ። ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ።
يا رب صل على النبي المجتبى ما اهتزت الأفلاك من نفس الصبا.
የምናከብራችሁ አድማጮቻችን እንግዳዎቻችን ተመሳሳይ የሆኑ ጥያቄዎችን የጠየቅናቸው ከነዛ ውስጥ ለሬዲዮ ሁለተኛ ዓመት የምስረታ በዓላችን እንኳን አደረሳችሁን፣ የሬዲዮናችን ደካማና ጠንካራ ጎኖች ምንድን ነበሩ? ሬዲዮአችን ሲመሰረት እዚህ ደርሳ ብላችሁ አስባችሁ ነበር? ምን ጠንካራና ደካማ ጎኖች ነበሩ? ስለ ወቅታዊ የሀገራችን ሁኔታ ምን ትላላችሁና ያላችሁን አጭር መልእክት በሚመለከት ለሁላቸውም አጠር አጠር ያሉ ጥያቄዎችን ጠይቀንላቸው የመለሱልንን ምላሽ እንደሚከተለው እናሰማችኋለን። አዳምጠን እንመለስ።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። እንኳን አብሮ አደረሰን። አልሐምዱሊላህ። መቼም አንድ ሰው ኸይር ነገር ላይ ቀጥሎ 2 ዓመት ያክል ያለምንም መቋረጥ ይህንን ኸይር ነገር እየሰራ ሲቀጥል ሲሰማ ሲያሰማ ሲያስተላልፍ ማይደሰት ማንም የለምና ይሄ ደግሞ ደስታ የሁላችንም ነው። እኔን እንኳን አደረሳችሁ እንዳላችሁኝ ሌላውንም እንደዚሁ እንኳን አደረሳችሁ ልል እፈልጋለሁ። አልሐምዱሊላህ። ሀበሻ ኢስላሚክ ሬዲዮ እንደተጀመረ የተሰማኝ ስሜት ምንም እንኳን ይቀጥላል ወይስ አይቀጥልም የሚል ፍራቻና ስጋት ቢኖርም ነገር ግን ጥሩ ስሜትና የመነቃቃት ስሜት ነበር። በተለይ አላህ ይጠብቅህ አንተ ወንድማችን ኸድር እየሰራኸው በነበረውና ባለህ ሞራል የተነሳ እኔም ጥሩ ሞራል ተሰምቶ ነበር። ነገር ግን ፍራቻ ነበረ ውስጤ፣ ይሄ ነገር ተሳክቶልን እንቀጥለው ይሆን ወይስ ደግሞ መንገድ ላይ እንቋረጥ ይሆን የሚል ስጋትም ነበረ። አልሐምዱሊላህ እዚህ ጋር ደርሶ ስናየው አንድ አመት ስናስቆጥር በጣም ደስታ ተሰምቶን ነበር። ዛሬ ደግሞ ሁለተኛ አመታችንን እያከበርን ነው። እጅግ በጣም ደስ የሚል ነገር ነው። መጀመሪያ ንያው ቢኖርም ኢንሻአላህ እስክንሞት ድረስ እያሰፋንና እየጨመርን እንሄዳለን፣ እንቀጥልበታለን፣ አንተውም የሚል ንያ ቢኖርም በተግባር ደግሞ አመት እየተቆጠረ ሁለተኛ አመት እየተደገመ ስናየው ደግሞ የሚሰማው ስሜት በጣም ደስ ይላል። አልሐምዱሊላህ። ሀበሻ ሬዲዮ ካሳለፋቸው ጊዜያት አንጻር ካጋጠመው ችግር አንጻር ለወደፊት የምንጠብቅበት ነገር ኢንሻአላህ ሬዲዮ የኢንተርኔት ሬዲዮ ብቻ ሆኖ መቅረት ሳይሆን ቢኢዝኒላህ የበለጠ የተሻለና በቋሚነት የሚደመጥ እንዲሁም ደግሞ ከዚያም ከሬዲዮነትም አልፎ ያኒ ሞገድ ያለው ሬዲዮ ከመሆንም አልፎ በቴሌቪዥን ቻናል ራሱን የቻለ ቻናል ኖሮት ሀበሻ ቲቪ ተብሎ ኢንሻአላህ ተከፍቶ ይህንን ሐቅ የሚያስተላልፍና የሚያሰራጭ ያ እያንዳንዷን ነገር እየተፈተሸ እየተጣራ ከዲን ጋር አብሮ የሚስማማውን ያለምንም ድንበር ማለፍና መስመር መሳት የሚተላለፍበት ትልቅ ኢንሻአላህ ራሱን የቻለ በራሱ የሚንቀሳቀስ የማንም እጅ ገብቶበት ማንም ያቦካበትና ማንም የሚፈጭበት ሳይሆን የሚጋግርበት ሳይሆን አህሉል ሐቆች የሐቅ ባለቤቶች ያለምንም ጥገኝነት ሐቅ የሆነ ነገር የሚያስተላልፉበት ሬዲዮ አልፎም ቴሌቪዥንም ኢንሻአላህ የሚል ነው የሚታሰበው።
ሁሉም ልብ ውስጥ ያለ ይመስለኛል። ኢንሻአላሁ ተዓላ ይሄ ነው የሚጠበቅበት ነው የምለው፣ ማሳደግና እዚያ ደረጃ ድረስ ማድረስ። አላህ ያሳካልን። በወቅታዊ የሀገራችን ጉዳይ መቼም እያንዳንዱ ሰው እያንዳንዱ ሙስሊም ይህንን ኸበር ይህንን ዜና በንቃት እየተከታተለን ያለው ብዙዎቻችን አሳስቦናል። ምክንያቱም የአህሉ ሱና ጥንካሬ፣ የአህሉ ሱና አንድነት፣ የአህሉ ሱና በዲናቸው ላይ በዓቂዳቸው ላይ መጽናት ሁላችንም ያሳስበናል። አዎ አሁን ያለው ነገር ከአህሉ ሱና ወል ጀማዓ ውጪ የሆኑ ሰዎች ትላንትና እናንተ መውሊድ አክባሪዎች፣ እናንተ ካፊሮች፣ እናንተ መሀይሞች፣ ቢድዕዮች እያሉ ይሰድቡን የነበሩ ሰዎችና በሚዲያ ላይም የሚያሳዝነው ነገር እስካሁንም ያልተቋረጠው እናንተ እንደዚህ እያሉ የሚሳደቡ ሰዎች ዛሬ አንድ እንሁን ብለው በየትኛው ንያ እንደሆነ የውስጣቸውን የሚያውቀው አላሁ Subhanahu Wa Ta'ala ነው። እንግዲህ እንደዛ ብሎ መጥተዋል። ነገሩ ትንሽ ያሰጋል፣ ያስፈራል። ይህንን ስል ፍርሃት ውስጣችን እንዲገባና ተንቀጥቅጠን እንድንቀመጥ ቤታችንን ይዘን ቁጭ እንድል ከቤት እንዳንወጣ ሳይሆን የፈለኩበት ነገር የመጡበት ንያ ምን እንደሆነ ውስጣቸውን አላህ ነው የሚያውቀው። እኛ ይህንን ሐቅ ፈልገው ኸይር ፈልገው እንቃናለን ብለው እውነት የሙስሊሙ ጥንካሬ ፈልገውት የሙስሊሙ መዳከም አሳዝኗቸው አስከፍቷቸው እውነት እንጠንክር ብለው በዚህ ንያ ከመጡ ማንኛው ሙስሊም የሚወደውና የሚቀበለው ነገር ነውና እኔ ያለኝ ምክር ይሄ ያለንበትን ጊዜ በተመለከተ ያለንበትን ጉዳይ የሁሉም ሙስሊም ልብ የተንጠለጠለበት ጊዜ ነው ያለውና ሁላችንም ሐቅ ላይ መጽናት፣ ሁላችንም ከሐቅ ምንም ያክል የጥፍር ቁራጭ ያክል እንኳን ከሐቅ ዝንፍ አለ ማለት፣ የፈለገ ነገር ቢመጣም በዚህ ሐቅ ላይ መቀጠል፣ ይህን ነው ማሳሰበው ምክሬ። የሁላችንም አላማችን ሆኖ መገኘት ያለበት ነገር ዲናችን ላይ የፈለገ ነገር ቢመጣ እንጸናለን። አቂዳችንን በምንም ነገር አንሸጠውም፣ አንለውጠውም። በአቂዳ ጉዳይ ከማንም ጋር አንደራደርም። ይሄ መንሀጃችን ነው፣ ጀነት የምንገባበት ነው፣ ከእሳት ነጃ የምንወጣበት ነው ብለን በያዝነው አቂዳ ላይ እንድንጸናና እንድንጠነክር ነው። ይሄ ነው የሁሌ መልእክቴም። አሁንም ደግሞ በይበልጥ ካለንበት ጊዜ ጋር አብሮ መሄድም ያለበት ነገር ስለሆነ ነው። እያንዳንዳችን ውስጣችን በእኛና በአላህ መካከልም አህድ ለአላህ ስንገባ የፈለገ ነገር ቢሆን አህሉል ሐቅን የእውነት ባለቤቶችን ትቼ አላፈገፍግም፣ በዚያው ቀጥ ብዬ ሞቴ እስኪመጣ ድረስ እቀጥላለሁ የሚል አቋም ውስጣችን እንዲኖረንና በጥሩ ጸባይና ስነ ምግባር ሰዎችን ለመሳብና ሐቅን ለማስረዳት እንድንጥር ይሄ የታሰበለት ነገር ኸይር ፈላጊ ሰዎች ኸይር እንዲያገኙ፣ ሸር ፈላጊ የሆኑ ሰዎች ካሉ ደግሞ አላሁ ተዓላ እዚያው እንዲመልሳቸው በዱዓም እንድንበራታ ነው ማስተላልፈው። ለወደፊት የተሻለ ኢንተርኔት ሬዲዮ ብቻ ሳይሆን እኔ ቅድም እንደጠቀስኩት የሞገድ ያለው ሬዲዮ እንዲሁም ደግሞ ቴሌቪዥን ጣቢያ ድረስም እንዲሄድ ምኞታችን ነው። ነገር ግን አሁን ባለንበት ጊዜ በኢንተርኔት ሬዲዮኑ የበለጠ የተሻለ የኢንተርኔት ሬዲዮ እንዲሆን የሁሉም ሰው ትብብር ያስፈልጋል። ሬዲዮ ውስጥ የሚሰሩ ሰዎች ብቻ ሳይሆኑ ኢነማ ሌሎችም ውጪ ያሉት ወንድሞቻችንም አገር ውስጥ ያለውም ወንድምም እህትም ሁሉም ሰው ተባብሮ ስኬታማ ለማድረግና የበለጠ ድምጽ ጥራቱ የተሻለ የሆነ የፕሮግራም አቀራረቡ የተሻለና የላቀ እንዲሆን እንዲሁም ደግሞ ሰዓቱም ኢንሻአላህ እንዲረዝም በሳምንት አንድ ሰዓት፣ አንድ ሰዓት ከሩብ፣ አንድ ሰዓት ከ20 ብቻ ሳይሆን ረዘም ያለ ሰዓት ሰዎች የእሁድ ጊዜያቸውን ሙምኪን ወደፊት 2 ሰዓት፣ 3 ሰዓት፣ 4 ሰዓት እንዲህ እየሰፋ ብዙ ፕሮግራሞችን ይዞ ብዙ ትምህርቶችን ይዞ ብዙ ነሺዳዎችን ይዞ የበለጠ ድምፅም ጥራት እንዲሁም ደግሞ የማግኘት ሁኔታም ደግሞ ይሄንን ሬዲዮ የማግኘቱ ሁኔታም በሰፊው ተመቻችቶ የትኛውም ቦታ ላይ ብንገባ link ኡን ቶሎ አግኝተን ቶሎ ከፍተን ጉግል ውስጥ ፈልገን ቶሎ የምናገኘውና እንዲሁም ደግሞ ማስታወቂያዎችንም ሰርተን በዚያ መልኩ ኢንሻአላህ የሰፋ ሬዲዮ እንዲሆን ይሄ ስራ መሰራት አለበት እላለሁ። ስራው ውስጥ ያሉ ሰዎች ብቻ ሳይሆን ውጭ ያሉ ሰዎችንም ያኔ ከስራው ውጭ ያሉና በሐሳብ በሞራል የሚደግፉ ሰዎችንም ይመለከታል እና ሁላችንም በዚህ ላይ ከሰራን ኢንሻአላህ የተሻለ ነገር እናያለን ነው የምለው። የጠቀስኳቸው ነገሮች ትንሽ መስመር ሳረግባቸው ሳሰምርባቸው የድምጽ ጥራት ጉዳይ የበለጠ የተሻለ እንዲሆን እንዲሁም ደግሞ የፕሮግራም አቀራረቡም እንደዚሁ የበለጠ የተካነና የተሳካለት እንዲሆን የሰዓት መጠኑም ደግሞ እንዲጨምር ምንም እንኳን የሜጋባይት ጉዳይ ቢያሳስበንም ሳይዞ በዛ ቁጥር ሰዎች ይቸገራሉ፣ ያን ነገር መስማት ወይም ማውረድና ማዳመጥ ይከብዳቸዋል እያልን የማሰብ ሁኔታ ቢኖርም ነገር ግን የበለጠ ነገሮችን መስራትና ኢንሻአላህ ቴክኖሎጂውን ተጠቅመን ለሰውም በሚቀል መልኩ ማግኘት የሚችልበት ሁኔታ ቢሰራበት እላለሁ። በዓለም ላይ ያሉ የሐበሻ ሬዲዮ አድማጮች አብዛኞቹ ከሀገራችን ውጪ ያሉ ሰዎች ናቸው የሚያዳምጡት ብል ከእውነት የራቀ አይሆንም ይሄ ንግግር። ኢንተርኔቱም አመቺነትም ስላለው ነው። በውጭ ሀገር ያሉ እንደ ኢኮኖሚም ደግሞ ከኛ ሀገር ሰው በአብዛኛው የተሻሉ ናቸው ተብለው ስለሚታዩ የኛ ሀገር ሰው ሱብሃንአላህ ዒልሙን ሳይሆን የሚተላለፈውን ትምህርትና በጣም ወሳኝ ወሳኝ የሆኑ ነጥቦችን ሳይሆን የሚያየው download ሳረግ 10 ብር፣ 5 ብር፣ 3 ብር፣ 4 ብር ይቆጥርብኛል የሚል ነገር ነው ትንሽ ውስጡን የሚበላው። ከልባችን ብናስብበት ቀላል ነገር ነበረ። በነገራችን ላይ ዛሬ ከሰዎች ጋር እያወራን ብዙ ብር እናቃጥላለን። አንዳንዴ አንዳንድ ሰው ወልዒያዙ ቢላህ በሐራም ራሱ እያወራ ገንዘቡን የሚያቃጥል አለ፣ እንኳን ለዒልም ቀርቶ ማለት ነውና ዒልም ትምህርት ብዙ ጥያቄዎች ይጠየቃሉ። ብዙ ጠቃሚ ለሀያታችን እኛ መጠየቅ የምንፈልጋቸውን ጥያቄዎች መልሶቻቸውን ቤታችን ቁጭ ብለን የምናገኝበት አልሐምዱሊላህ አማና የሚባል ነገር የዲን አማና የሚባል ነገር የሚጠበቅበት የዒልም አደራና አማና የሚጠበቅበት ሬዲዮ ነውና ይህን ሬዲዮ ዓለም ላይ ያሉ አድማጮች የተሻለ እንዲሆን በቁስም ሆነ በቁሳቁሶችም ሆነ በገንዘብም በሞራልም ቴክኖሎጂዎች አዳዲስ ቴክኖሎጂዎች ካሉ የሚያውቁ ሰዎች እነዚያን በመጠቆም አፕሊኬሽኖች ሊኖሩ ይችላሉ፣ የተሻሉ ነገሮች ያንንም በዛም ቢሆን በመደገፍ በራእይም በሐሳብም በመርዳት ይሄ ሬዲዮ የተሻለ ደረጃ እንዲደርስና ኢንሻአላህ የበለጠ ደግሞ ከዚያም አልፎ ሌላ ደረጃ የምንደርስበት ሁኔታ እንዲመቻች ነው መጣር የሚጠበቅብንና ይሄ ለዚህ ሬዲዮ መሻሻል ዓለም ላይ ያለው ሰው አረብ ሀገሮች ብቻ ሳይሆን አውሮፓ ውስጥ ያለውም፣ አሜሪካ ውስጥ ያለውም፣ ካናዳ ውስጥ ያለውም፣ አውስትራሊያ ውስጥ ያለውም በሁሉም አህጉራቶች ያለው ሀበሻ ውስጥ ያለውም ጨምሮ ብዙ ጊዜ ወደ ውጭ እያየን እኛ አገር ውስጥ ሀበሻ ውስጥ ያለን ሰዎች የምንሳነፍበት ሁኔታ ይታያል። የአገር ውስጥም ሰዎች እንደዚሁ በሞራል ጠንክረን ማገዝ ይጠበቅብናል ነው። በመጨረሻ ለአድማጮቻችን ማስተላልፈው መልእክት ይህን ሬዲዮ ብዙ ወንድሞቻችንና እህቶቻችን እንደማየው post እያደረጉ ሀበሻ ሬዲዮ ውስጤ ናት ይላሉና ይህንን ውስጣችሁ ያስገባችኋትን ሬዲዮ ጠብቋት፣ አጋዥ ሁኑ፣ ተሳተፉ። የእናንተው ሬዲዮ ነችና የኛው የአህሉ ሱና ወልጀማዓ በብቸኝነት ጽድት ያለ ንጹህ የሆነ ነገርን የሚያስተላልፍ ሬዲዮ ነውና ሁላችንም እንንከባከባት፣ ሁላችንም እንጠብቃት፣ የተሻለ ደረጃ እናደርሳት የሚል ነው።
صلى الله عليك يا خير الورى، صلى الله عليك يا خير الورى، عروسا قبة الخضراء. صلى الله عليك يا خير الورى، صلى الله عليك يا خير الورى، عروسا قبة الخضراء. صلى الله عليك يا خير الورى، صلى الله عليك يا خير الورى، عروسا قبة الخضراء. صلى الله عليك يا خير الورى، صلى الله عليك يا خير الورى. أفصح الخلق لرب الأرباب، صفوة الصفا لباب اللباب، فهو عروس عاتق الكباب، إليه طار قلوب الأحباب، حتى وقفت لديه في الباب ترتجي منه قربا والنظرة عروسا قبة الخضراء.
الأرباب صفوة الصفا لباب اللباب فهو عروس عاتق الكباب لله طار قلوب الأحباب حتى وقفت لديه في الباب ترتجي منه قربا والنظرة رؤسا قبة الخلال. صلى الله عليك خير الورى، صلى الله عليك خير الورى.
ሬዲዮናችን አዳምጠው ለሌሎች አካፍለው ተወዳጅ ዝነኛና ፈርቀዳጅ የኢንተርኔት ሬዲዮ ይሆን ዘንድ ትልቅ አስተዋጽኦ ያደረጉ ወንድምና እህቶቻችን አሉ። ከእነሱ ውስጥ የተወሰኑትን መራርጠን ቃለ መጠይቅ አድርገላቸዋል። በጽሁፍ የደረሰኝን እኔ በድምጽ፣ ወንድሜ ከድር አቀናብሮ ይዘን ወደምንቀርብበት መሰናዶ እናልፋለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ስሜ ሰሊማ ጀማል ነው። ትውልዴ አዲስ አበባ ነው። በአሁኑ ሰዓት የምኖረው ቤይሩት ነው። ሀበሻ ሬዲዮ ሲጀመር ታስታውሻለሽ ላላችሁኝ፣ ሀበሻ ሬዲዮን ሲጀመር ያው መጀመሪያው እውነት ሀበሻ ሬዲዮን የሚከፈትም አልመሰለንም ነበር። አልሐምዱሊላህ ወንድማችን ከድር ሲነግረን እና ያው የመጀመሪያውን ስንሰማ ሁላችንም በደስታ ነበረ። በጣም የመጀመሪያ ጊዜ ስንሰማ በጣም ደስ ይል ነበረ። ያው ሙከራም ቢሆንም ያስደስት ነበረ። ጥሩ ስራ ሰርቷል ወንድማችን እና ያው በጣም ማረሳው ትውስታ ነው መጀመሪያ አጀማመሩ ማለት ነው። ትዝ ከሚለኝ ድምጽ ያው ትዝ ከሚለኝ ድምጽ መጀመሪያ አጀማመሩ ያው የሁላችን የእህቶቻችንን ሁሉንም ያሳትፍ ነበረ። ሰላምታ እንኳን አንድ ሳምንት አንዷ እህታችን ታቀርባለች፣ አንድ ሳምንት ሌላኛው እህታችን፣ እንደዚሁም ሻህ አብደራዛቅ፣ እንደዚሁም ወንድሞቻችን የተለያዩ ወንድሞቻችን እና የተለያዩ እህቶቻችን ድምጽ እንሰማበትም ነበረ። ያው የመጀመሪያው ትዝ ከሚለኝ ድምጽ አንዱ እነዚህ ነው። እንደዚሁም የሬዲዮ መክፈቻው የተንዚህ ነሺዳው በጣም ደስ የሚለኝ ድምጽ ነው። እነዚህ ነበሩ መጀመሪያ አካባቢ ማለት ነው። አጀማመሩ ከዚህ ደርሳል የሚል ግምት ነበረሽ ወይ ላላችሁት፣ እዚህ ደርሳል የሚል ግምት አልነበረኝም። ነገር ግን አልሐምዱሊላህ በአላህ ሱብሓነሁ ወተዓላ ፈቃድ እዚህ ደረጃ ደርሷል። መጀመሪያ አካባቢ በጣም ተስፋ የሚያስቆርጥ ነበረ። ያው ወንድማችን ከድር አላህ ኸይር ጀዛውን ይክፈለው። ያው ጥሩ መስራት ለራስ ነው፣ እንደዚህ መጥፎ መስራት ለራስ ነው እንግዲህ። እና ደከመኝ ሰለቸኝ ሳይል group ላይ የገባ ጁምዓ ቀን እየጠበቀ ጥያቄ ያላችሁ አቅርቡ፣ ግጥም ያላችሁ፣ የተለያየ ችሎታ ያላችሁን አቅርቡ እያለ ሁሌ group ላይ ጁምዓ ጁምዓ ገብቶ የዋትስአፕ group ላይ ይናገር ነበረ። እኛም ችልተኛ ነበርን። ጥያቄ በድምጽ አቅርቡ ሲለን ያው በጽሁፍ እያቀረብን በድምጽ አንሳተፍም ነበረ። መጀመሪያ ጊዜ በጣም ተስፋ የሚያስቆርጥ ነበረ። ሞራልን ዝቅ እናደርግ ነበረ። ወንድማችን እየለፋ እየደከማ ደክሞ እየመጣ ያን ይሄንን ነገር እያቀረበልን አዳማጮች የተወሰኑ ነበሩ እና ሞራልም የለም ነበረ። አንድ ሰው በገንዘብ እንኳን ባይችል በሞራል መርዳት ይችላል። እና የመጀመሪያ አካባቢ በጣም ተስፋ አስቆራጭ እንደውም ለመዝጋቱ ላይ የወሰነበትም ጊዜ ነበር ወንድማችን ከድር። እና አልሐምዱሊላህ ያው አሁን እንደምናየው ግጥም አቅራቢዎች የተለያየ ነገር አቅራቢዎች ሞልተዋል። መጀመሪያ ጊዜ ግን ያው እየለመነን ነው group ላይ እየገባ እንደዚህ አቅርቡ፣ እንደዚህ እንደዚህ ምን አስተያየት አላችሁ እያለ አስተያየት ካላችሁ በየ group ኡ ያው ሀበሻ ሬዲዮን ከሰማን በኋላ አስተያየት ካላችሁ አቅርቡ እያለ ነበረ እና እዚህ ደረጃ ይደርሳል የሚል ሀሳብም አልነበረኝም። እና አልሐምዱሊላህ እዚህ ደረጃ ያሁላ ነገር አልፎ የሁላ ተስፋ መቁረጡ አልፎ አሁን በምናየው ሁኔታ ሆኗል። እህቶቻችንም አላህ ኸይር ጀዛቸውን ይክፈላቸው። ያው ያኔ ያላቸውን ነገር እያቀረቡልን ነው። እንደዚሁም መውላና ሼህ አቡበከርንም አላህ ይጠብቅልን። ከመጀመሪያ አሁን ብዙ ለውጥ አለ እላለሁ። በፕሮግራሙ ላይ በጣም የምወደው ነገር ያው ሀበሻ ሬዲዮንን በጉጉት የምጠብቀው አንደኛ ነገር የመውላና ሼህ አቡበከር ሱለይማን በያንና የጥያቄ መልስ የሚሰጡትን ነው። በጉጉት ሁል ጊዜ የምጠብቀው ማለት ነው። እህቶቻችን ወንድሞቻችን ጥያቄ ይጠይቃሉ፣ መውላና ይመልሳሉ። እኛም ከጥያቄው እንማራለን። መውላና ከሚሰጡት መልስም እየተማርን እንደዚህም ከሚያቀርቡት ሁሉ ጣፋጭና አስደሳች ከሆነው በያናቸው ይህንን ሁሉ ጊዜ መስማት ያስደስተኛል። በጉጉት የምጠብቀው ይህንን ለመስማት ነው። በሬዲዮም በአጠቃላይ መስተካከል ያለበት ነገር ካለ ያኔ በሬዲዮ ላይ ማሻአላህ ነው። ምንም የሚስተካከል የሚጨመርም ነገር የለም። አላህ ያጠንክራችሁ፣ በዚሁ ቀጥሉ ነው ምለው። ሁሉም የሬዲዮን ክፍል አዳምጠሻል አላችሁኝ። እናም አዳምጫለሁ። በጣም ደስ የሚል ነው። አልሐምዱሊላህ ያው ሁለተኛው አመታችንን ለማክበር በቅተናል። አልሐምዱሊላህ። አጭር መልእክት ካለሽ ላልከኝ ያው መልእክቴ ለሁሉም ሀበሻ ሬዲዮን አዳማጭ ተከታታዮች በጠቅላላ ነው። ሀበሻ ሬዲዮ ሲባል የአንድ ሰው የአንድ ግለሰብ ሳይሆን ሀበሻ ሬዲዮን የመላ አህለ ሱና ወልጀማ ነው እና ሁሉም እህት ወንድሞቻችን ያላቸውን ግጥም ከሆነ ለፈለገ ነገር ከራሴ ጀምር ማለት ነው። ሁሉም መድረኩ የሁሉም ክፍት ነው እና ሁሉም ያለውን እንዲያቀርብ ያኔ ለማቅረብ ዝግጁ ከሆነ ሀበሻ ሬዲዮ ለሁሉም ክፍት ነው ባይ ነኝ እና ሁሉም ያውቀውን ነገር ለሁሉም እንዲያካፍል እና ይሄ ነው በመጨረሻ እንትን የምለው መልእክቴ። እንኳን አደረሳችሁ ለምለው ለሁሉም ሀበሻ ሬዲዮን አዘጋጅ በጠቅላላ እንኳን አደረሳችሁ እላለሁ። የእናንተ ድካም ነው እዚህ ደረጃ እንዲደርስ ያደረገው የእናንተ ድካምና ጥረት ነው። በአላህ ስም አመሰግናችኋለሁ። ባረከላሁ ፊኩም እላችኋለሁ። እንደዚሁም ሀበሻ ሬዲዮን እዚህ ደረጃ እንዲደርስ ዋነኛው አድማጩ ነው። አድማጩ ይሰማል፣ ሀሳብ ይሰጣል፣ አስተያየት ይሰጣል። እናንተንም ጠንካሮች እንዲያደርጋችሁ የአዳማጩ ነው የአዳማጩ ሀሳብና አስተያየት ነው እዚህ ደረጃ የሚያደረሳችሁና ለመላው ሀበሻ ሬዲዮን ተከታታዮች በጠቅላላ እነዚህም በሀበሻ ሬዲዮን አቅራቢዎች በጠቅላላ እንኳን ለሁለተኛው ዓመት ሀበሻ ሬዲዮን በሰላም አደረሳችሁ እላለሁ። እንደዚሁም ከሬዲዮን ወደ ቴሌቪዥን አላህ ያሸጋግረን እላለሁ። ይሄንን እድል ስለሰጣችሁ እኔ በአላህ ስም አመሰግናችኋለሁ። ባረከላሁ ፊኩም።
የተወደዳችሁ የሀበሻ ኢስላሚክ ሬዲዮ አድማጮች በጽሁፍ የደረሱንን አስተያየቶች እንደሚከተለው አነባቸዋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሀሊማዬ ሰላም ነሽልኝ? እኔ ሁሉም የሬዲዮ ፕሮግራም አዳምጫለሁ። አላህ ሰምተው ከሚጠቀሙት ያድርገን ኢንሻአላህ። እናንተም በርቱ። እንቁ የሆናችሁ አዘጋጆች፣ አቅራቢዎች፣ ሁሌም የማይሰለቹን ሼህ አቡበከር እንዲሁም ለሀበሻ ሬዲዮ ውበት እንዲኖረው ለማድረግ የምትሳተፉ ወንድም እህቶቼ አላህ ኸይር ጀዛችሁን ይክፈላችሁ እላለሁ። ለአላህ ብዬ በጣም በጣም ነው የምወዳችሁ። ሀበሻ ሬዲዮ ውስጤ ነው። ባረከላሁ ፊኩም። ሌላኛው አስተያየት ሰጫችን አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀበሻ ጀግኖች group እንኳን አብሮ ደስ ያለን። በመቀጠል እኔ ሀበሻ ጀግኖች ከገባሁ ጀምሬ እስካሁን በጣም በጣም አቂዳዬን ጠንቅቄ ያወቅኩበት እንዲሁም ብዙ ነገር የሰነኩበት ሲሆን የሀበሻ ጀግኖች በሙሉ ኡስታዞቻችን እህቶቻችንን ባለምንም ማጋነን አድናቆቴን መግለጽ እወዳለሁ። በመቀጠል ሬዲዮናችን ጥያቄና መልስ አድርሳችሁ በሼካችን ስታስመልሱልን እስካሁን ድረስ ምንም አይነት ነገር የጎደለ የለም። ከልብ እያመሰገንን ነው። በዚሁ ቀጥልበት። ጥያቄና መልስ ደግሞ በጉጉት እንጠብቃለን። ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ሌላኛው አስተያየት ሰጫችን ስናልፍ ለሬዲዮናችን ሁለተኛ ዓመት በመድረሳችን ደስ ብሎኛል። አልሐምዱሊላህ። አንቺንም እንኳን ደስ ያለሽ፣ እንኳን አብሮ ደስ ያለን ብያለሁ። ኢባዱር ረህማን በሚሰራው ልጅ ተናደን ሀበሻ ሬዲዮ በመጀመሩ ያንን መርከዝ ላይ የኛ ተጀመረ ተብሎ ሁሉም ተማሪ እንዲያዳምጥ ተነጋግረን በመጀመሩ እኔም ትኩረት እንድሰጥ ስላደረገኝ 103ቱንም አውርጄዋለሁ፣ አዳምጬዋለሁ። አልሐምዱሊላህ ብዙ ነገርንም አስተምሮኛል። ወደ ሌላኛው አስተያየት ሰጪ ተሸጋገርን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እህት እኔ በሀበሻ ሬዲዮ ብዙ ነገር ተምሬያለሁ አልሐምዱሊላህ። ግን ሙሉውን አልሰማሁትም፣ ማለትም ከ1 እስከ 103 አልሰማሁትም። ግን ብዙ መጠየቅ የምፈልጋቸው ልጠይቅ ልጠይቅ እልና ሳልጠይቅ የማሰላስላቸው ነገሮች በሀበሻ ሬዲዮ ብዙ ብዙ ተምሬበታለሁ። አልሐምዱሊላህ። እናንተም በእውቀታችሁ ላይ እውቀት አላህ ይጨምርላችሁ። ሀያት ጀባ ሌላ እባላለሁ። በእውነቱ ሀበሻ ሬዲዮን መከታተል የጀመርኩት ከክፍል 50 ምናምን ይመስለኛል። በአጋጣሚ መጀመሪያ ላይ ጠለቤ ስሰራ ነበር በዩቲዩብ የመጣልኝ። ገና ሳየው በጣም ነው የተደሰትኩት። ተጠራጥሬም ነበር የኛ ጀማዓ ይሆናሉ ወይስ አይደሉም በማለት፣ ማለትም ያልጠበቅኩት ነገር ስለተከሰተብኝ። አልሐምዱሊላህ፣ አላህ እንኳን ለዚህ አበቃን። በእውነቱ በሀበሻ ሬዲዮ ተለውጫለሁ። ብዙ እውቀቶችን የማይጠገቡ የማይሰለቹ ዲኖችን ወስጃለሁ። በቅድሚያ እህቴ ሲቲናን ማመስገን እወዳለሁ። በእሷ ሰበብ ነውና ወደዚህ ወደ ብርሃን ወደሆነ group ስለቀለቀለችኝ ባረከላሁ ፊኪ ብያለሁ። እናም ሀበሻ ሬዲዮ group ከገባሁ በኋላ ብዙ ጥቅሞችን ወስጃለሁ። የአኼራ እህት ወንድሞችንም አግኝቼበታለሁ። አልሐምዱሊላህ። እናም በ group የሚላኩ የጽሁፍ ደርሶችን ሳይመረሩ እህት ወንድሞቼ ጽፈው የሚያቀርቡልን በጣም ደስ የሚልና የሚመክር ብዙ እውቀትን የምንገበይበት ነው። ጀዛኩሙላህ ኸይር፣ ቀጥሉበት፣ እኛም ተጠቃሚዎች አድርገን። በሳምንት ተናፋቂ ሬዲዮ የሚመጣልን ደግሞ ስለሱ ቃላት ያጥረኛል፣ ምን እንደምል በእውነት። ሸኹና ሼህ አቡበከር ርዕሶችን እየመረጡ የሚያስተምሩን በጣም ጣፋጭና የሚመስጥ የማይጠገብ የሚማርክ ነው። ጀዛኩሙላህ ኸይር፣ ቃላቶች ያጥሩኛል ምን እንደምል። እንደዚሁም ፈትዋ በምታቀርቡ ልጆች በሚጠየቁት ጥያቄ ፈትዋ በምንሰማበት ጊዜ እንድንጠነቀቅና ብዙ እውቀቶችንም እንድንይዝ ረድቶናል። በተጨማሪ በኢስላምና ኪነ ጥበብ የሚመስጥና አዝናኝ የማይሰለች የማይጠገብ ነው። ጀዛኩሙላህ ኸይር፣ ለተሳተፋችሁ በሙሉ ቀጥሉበት። በተጨማሪ መጨረሻ አካባቢ ወንድማችን ከድሬ ከምርጥ ትውልዶች አምባ የምታቀርብልን የአላህ እሱ ነው። በተለይ እኔነቴን የቀየረኝ የማይጠገብና የማይሰለች በጣም ብዙ እውቀትን የምክርን የወሰድንበት ራሳችንን የምንገምትበት የምንመረምርበት ምን ሰራን የሚለውን ያስይዘናል። በጣም ወሳኝ ነው። ቀጥልበት ወንድም ከድሬ፣ አላህ ዱንያ አኺራህን ያሳምርልህ። ጀዛኩሙላህ ኸይር። በመቀጠል የአቂዳ ንጽጽር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ብዙ እውቀትን ቀስሜበታለሁ። የሙጀሲሞችን ግዶች ለይቼ ያወቅኩበት ነው። ብዙ ወስጄበታለሁ። በጣም የሚመስጥና ልንጠነቀቅ የሚገባን ነገር ወስጄበታለሁ። ለኡስታዞች ሀያት ጀባ ብያለሁ። ዱንያ ኸይራችሁን አላህ ያሳምርላችሁ። እናም ሀበሻ ሬዲዮ በተለይ እኛ በውጭ ሀገር ላለነው አላሁ አክበር በጣም ጠቅሞናል። አላህ ትልቅ ጸጋን አጎናጽፎናል። አልሐምዱሊላህ ሱመ አልሐምዱሊላህ። መቼም ሁላችንም ከሀገር የወጣንበት ምክንያት ብርን ለማግኘት ነውና በዚህ አጋጣሚ በሬዲዮናችን ስበብ ግዴታ የሆነብንን ኢልም እየወሰድን እንገኛለን በያለንበት ቦታ አልሐምዱሊላህ። በፊት እኮ በሰሃቦች ዘመን እንደተማርነው ኢልምን ለመቅራት ብዙ ኪሎ ሜትሮችን በእግራቸው እየተጓዙ ነበር የሚቀስሙት አይደል? ስለዚህ ሁላችንም በሀበሻ ሬዲዮ አባላት በሙሉ ለሬዲዮናችን ልንለፋ ይገባል። የሚላኩትን በደንብ መከታተል አለብን። በቻልነው ያክል ሬዲዮናችን እናሳድጋት ወደ ቲቪ ኢንሻአላህ አይቀርም። እናም ሬዲዮንም የምትመሩት የምወዳችሁ የአኼራ እህቴ ሀሊማዬ ሁሴንና የምወድህ የአኼራ ወንድሜ ከድሬ ኢብራሂም ምን እንደምላችሁ ቃላቶች ያጥሩኛል። ባረከላሁ ፊኩም። ዱንያ አኼራችሁን አላህ ያሳምርላችሁ፣ ባላችሁበት አላህ ይጠብቅልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው ዓለም የምትገኙ የሀበሻ ኢስላሚክ ሬዲዮ አድማጮች፣ ዛሬ ደግሞ አንድ አስተያየት ሰጪ ወይም ደግሞ ከአድማጭ አንድ እንግዳ ይዤላችሁ መጥቻለሁ። ዛራ ትባላለች። ሬዲዮናችን እንደተጀመረ ዱባይ ነው የነበረች። አሁን ደግሞ ኮምቦልቻ ነው የምትገኘው። ሙሉ ስሟን ራሷ ታስታውቀናለች። ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ።
ድምጽሽ አይሰማም፣ ጠጋ ብለሽ ነው የምታወሪኝ። እንደ ቀረጻ እንዲያመች እህታችን ስምሽን አስተዋውቂን እስኪ።
ስሜ ዛራ ሰይድ ይባላል።
ሬዲዮ እንደተጀመረ የት ነው የነበርሽው?
ሬዲዮ ሲጀመር የነበርኩት ዱባይ ነው። አሁን ያለሁት ኮምቦልቻ ነው።
መርሀባ። ሬዲዮናችን እንደተጀመረ ምን አይነት ስሜት ነው የነበርሽ? እስኪ የምታስታውሽውን ግለጭልን።
እኔ እንጃ በዛ ሰዓት በጣም ደስ የሚል ስሜት ነበር የነበረው እና አልሐምዱሊላህ አሁን ላይ ደግሞ ሬዲዮናችን እያደገ እያደገ ነው የመጣው። ማሻአላህ ብዙ ለውጦችን አሳይቷል ከመጀመሪያው አሁን ላይ።
እሺ፣ እንደተጀመረ አካባቢ የነበረው ስሜትና አሁን ላይ ያለው ስሜት እዚህ ይደርሳል ብለሽ ታስቢ ነበር አንቺ በግልሽ?
እዚህ ይደርሳል ብዬ አላስብም ነበር። ለምን በቃ መሀል ላይ አሁን እዛ ሳምንት ከሳምንት ይቋረጣል የሚል ሀሳብ ነበር ሁላችንም ላይ የነበረው። እንደዚህም ያክል ይሄዳል ብለን አላሰብንም ነበረ። በበኩሌን ያላሰብኩም ነበር። መጀመሪያ ላይ ያለው ስሜትም በጣም አሪፍ ነው። ለምን ተሰምቶ የማይታወቅ የአህለል ሱና ድምጽ በአንድ ሬዲዮ መስማት በጣም ደስ ይላል። አሁን ላይ ደግሞ እየሰፋ ሲሄድ ያው እንትኑ ስሜቱ የበለጠ ነው።
እሺ፣ አንቺም እንደምታስታውሹ እኛ ሁላችንም እንደምናስታውሰው እንደተጀመረ አካባቢ ፕሮግራሙ ሊጀምር ሲል ያንቺ የሆነች አጠር ያለች ግጥም ነበረ። ታስታውሻታለሽ እሷን ነገር?
አዎ።
እስኪ በያት እስኪ አሁን።
መደመጥ ጀመረ በራ የዲን ችቦ፣ ከአጥናፍ እስከ አጥናፍ ዓለምን አካቦ።
በቃ ይሄ ብቻ ነው?
ይሄ ነው ማስታወሰው።
መርሃባ። ሌላው ሀበሻ ኢስላሚክ ሬዲዮ ይሄ ሁለተኛ ዓመቱን ሲያከብር ሁሉም ሰው በያለበት እየተከታተለው እንዳለ እናስባለን። አንቺም ዱባይ እያለሽ ታደምጭ ነበር። አሁንስ እንዴት ነው ያለሽው? ለሌሎች ሰዎች share የማድረግ ልምድሽስ እንዴት ነው? ሌሎች ሰዎች አዳምጡ ብሎ የመናገር የመቀስቀስ ሂደት ውስጥ ምን ይመስላል?
እዛ እያለሁ ያው አዳምጠው ነበረ። እዚህም ያው ከ net ችግር ነው እንጂ ያው አልፎ አልፎ አዳምጣለሁ። እዚህም አሁን ፌስቡክ ላይ ምናምን ያው like share እያደረግን ነው እንግዲህ።
በአካል ስለምታገኛቸው ሰዎች እንዲያደምጡ የመገፋፋት የማስተዋወቅ ስራውንስ ምን ያክል እየሰራሽ ነው?
የሚገርመው ነገር እዚህ በጣም ብዙ ሰው ያዳምጠዋል። ሁሉም በየሞባይሉ ራሱ በቃ download አድርገው ነው ቤት ድረስ ራሱ የሚያዳምጡትና እንደው በአጠቃላይ ብዙ ወጣት ያዳምጠዋል ብዬ ነው የማስበው። ያዳምጡታል። ለማያውቁትም ያው የማስተዋወቅ ስራ እየሰራን ነው።
መርሐባ። እዚህ ላይ እንግዲህ ዱባይ ያለ ወደ ሬዲዮናችን እንኳን በዓል ቃለ መጠይቅ ወጣ ብለን የዱባይና የኮምቦልቻ ኑሮ ምን ይመስላል? እስኪ ለምታውቂያቸው ለሚያውቁሽ እህት ወንድሞች ምን ትያቸዋለሽ?
ስለ ሬዲዮ?
አይ ስለ አንቺ ኑሮም ስለ አጠቃላይ ስለ ሬዲዮ።
ያለውን የኑሮ እንትን ስናየው ያው ሁላችንም እንደምናውቀው ከሰው ሀገር ያው ያለንበት ሀገር የራሳችን ሀገር ይሻላል ብዬ አስባለሁ። በዚህ አጋጣሚ ወደ ሌላ ሀገር ያሉ እህቶቼ የጀማዎቼ ልጆችም ያው የሚሻለው የራስ ሀገር ነውና ወደዚሁ በዚህ አጋጣሚ እንዲመጡ ጋብዛለሁ። ስለ ሬዲዮኑና ስለ አጠቃቀሙ ግን ያው እዚህ ሀቂቀተን net በደንብ ስለማይገኝ ያው እዛ በፈለግንበት ሰዓት net ስለሚገኝ የማዳመጥ እድሉ በእኔ በኩል ያው ዱባይ እያለሁ በደንብ አዳምጠው ነበር። እዚህ ደግሞ ያው የኔትወርክ ችግር ስላለ አልፎ አልፎ ነው እንጂ እንደዛ ያው አላዳምጥም ለማለት ነው።
መርሀባ። እንግዲህ ደካማ ጎኖችን ማሻሽሎ ጠንካራ ጎኖችን ደግሞ አጠንክሮ የተሻለ እንደሚያደርግ ሁላችን ያው የተሻለ ሬዲዮ እንደሚመጣ በቀጣይ እናስባለን። አንቺ ግን ምን መልእክት አለሽ? አንቺ አጠር ያለ መልእክትሽን እስኪ በዚሁ አጋጣሚ።
እኔ አጠር ያለ መልእክት ቢኖረኝ ያው ሁላችንም ተባብረን ይህ ነገር የተሻለ ደረጃ አሁን ካለበት ደግሞ እጥፍ አድጎ ኢንሻአላህ እንደው ሀበሻ ቲቪ በሚለው ራሱ ቢተላለፍልን የበለጠ የደዋው ስራ እየሰፋ ይመጣል ለማለት ነው የምፈልገው። ብዙ ያልታወቁ ኡስታዞች በዚህ ሬዲዮ ላይ እየወጡ እየተናገሩ ነው። በቲቪ ቢሆን ደግሞ የበለጠ ህዝቡን የበለጠ ይለውጠዋል የሚል ሀሳብ አለኝ ኢንሻአላህ።
መርሀባ እህታችን ዛህራ ሰይድ ከኮምቦልቻ በድንገተኛ ሳትዘጋጅ ደውዬ ላደረግሽልኝ ቃለ መጠይቅ አመሰግናለሁ። ባረከላሁ ፊኪ።
ባረከላሁ።
صلى الله على محمد صلى الله عليه وسلم محمد نبي مصطفى جمال العالم طلع أنوار الغيب أشرق أرباب الكلام محمد نبي مصطفى جمال العالم مرحبا أهلا وسهلا دفت يا زين الكرام محمد نبي مصطفى جمال العالم تباني جيش المصطفى تلاهي سنة المويام محمد نبي مصطفى جمال العالم.
نور أيها النور بشر قلب المتيم محمد زين النبي مصطفى جمال العالم بل هو سيف المهند مغناطيس سر العالم محمد زين النبي مصطفى جمال العالم أيها الجوار الثاني أنبلوا يا بدر التمام محمد زين النبي مصطفى جمال العالم الجاي كم بيدان كم نوز وكيا بليدامي محمد زين النبي مصطفى جمال العالم.
ሀበሻ እስላማዊ ሬዲዮ በቅርቡ በቦርድ ተዋቅሮ በኢትዮጵያ እስላማዊ አስተምህሮት ማህበር ስር እየሰራ እንደሚገኝ ይታወቃል። የዚህ ቦርድ ኃላፊነትን በአግባቡ እየተወጣ ነው ማለት ባይቻልም ለወደፊት ግን አሁን ከተቀዳጀው ስኬት አስፍቶ የተሻለ ውጤት እንደሚያስመዘግብ ጥርጥር የለንም። ለዛሬ የሁለተኛ ዓመት የበዓል ስኬታችንን ስናከብር የዚህ ቦርድ ሰብሳቢ የሆኑትን ሼህ ኢብሳ አብዱረህማንን ቃለ መጠይቅ አድርገናል። ወደ እሳቸው ቃለ መጠይቅ እናልፋለን።
አሰላሙ አለይኩም ሼህ፣ ስምዎትና የስራ ድርሻዎትን በቅድሚያ ቢያስተዋውቁን።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ወንድሜ ኸድር፣ ያው አድማጮቻችንም አሰላሙ አለይኩም ወረህመቱላሂ ወበረካቱ ማለት እፈልጋለሁ። አዑዙ ቢላሂ ሚነ ሸይጣን ረጂም። ብስሚላሂ الرحمن الرحيم. الحمد لله وكفى والصلاة والسلام على نبيه المصطفى. يقول الله تبارك وتعالى في محكم تنزيله بعد أعوذ بالله من الشيطان الرجيم: يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. ويقول رسول الله صلى الله عليه وسلم في حديثه الشريف: من رأى منكم منكرا فليغيره بيده، فإن لم يستطع فبلسانه، فإن لم يستطع فبقلبه، وذلك أضعف الإيمان. رواه مسلم. ወንድሞቼና እህቶቼ፣ በዚህ ላይ ለመናገር የፈለግኩ የዚህ የራዲዮን አስፈላጊነት ነው። የራዲዮን አስፈላጊነት ብዙ የኛ አህሉ ሱና ወልጀማዓ ብዙም አልተረዳነውም። ነገር ግን አላህ Subhanahu Wa Ta'ala በቁርአኑ ውስጥ ምን ይላል? ያ አዩሃ الذين آمنوا اتقوا وقولوا قولا سديدا። እናንተ በአላህ ያመናችሁ ሰዎች ሆይ አላህን ፍሩ፣ ወቁሉ ቀውለን ሰዲዳ፣ ትክክለኛ የሆነችዋንም ንግግር ተናገሩ፣ ትክክለኛ የሆነችዋን ንግግር በሉ፣ ሰዋብ የምታገኙበትን ንግግር በሉ። ይህንንስ በመናገራችን ወይም ይህን በማድረጋችን ምን ነው የምናገኘው? ዩስሊህ ለኩም አዕማለኩም፣ ስራችሁ ጥሩ ይሆንላችኋል፣ ስራችሁን አላህ ያገራላችኋል፣ ጥሩ ያደርግላችኋል። ወየግፊር ለኩም ዙኑበኩም፣ ኃጢአታችሁንም ደግሞ ይቅር ይላችኋል። ወመን ዩጢዕ ላህ ወረሱለሁ ፈቀድ ፋዘ ፈውዘን ዐዚማ። አላህን እና መልእክተኛውን የሚታዘዝ ሰው ደግሞ ትልቅ ድል የተጎናጸፈ ሰው ይሆናል ማለት ነው። አይ ትልቅ ነገር ያገኛል ማለት ነው። ትልቅ ሰዋብ ያገኛል ማለት ነው። ጀነት ይገባል ማለት ነው። ስለዚህ እዚህ ላይ የምንረዳው ጥሩ ነገር መናገር፣ ጥሩ ነገር ማድረግ አላህ ዘንድ ጥሩ ምንዳና ሰዋብ የሚያስገኝልን ይሆናል ማለት ነው። ጥሩ ነገር መናገርና ማድረግ ደግሞ በተለያዩ አቅጣጫዎች ይታያሉ። ሌላው ያው በዘመናዊ መልኩ ስንመጣ በ social media ላይ በተለያዩ የመገናኛ ብዙሃኖችም ላይ የሚደረገውም ንግግር ያን ያክል ሰዋብ ይኖረዋል ማለት ነው። በማስከተል ደግሞ ረሱል عليه الصلاة والسلام ሙስሊም በዘገቡት ሐዲስ ምን ብለዋሉ? من رأى منكم منكرا فليغيره بيده፣ ከናንተ ውስጥ መጥፎን ነገር ከሸሪዓ ውጭ የሆነውን ነገር ያየ ሰው በእጁ ያን ነገር ያስቁም፣ እንዳይከሰት ይከላከል ብለዋል። فإن لم يستطع በእጁ ማቆም ካልቻለውሳ فبلسانه በምላሱ፣ فإن لم يستطع በዛም ካልቻለ فبقلبه በልቡ ይጥላው ያንን ስራ። እዚህ ውስጥ ከዚህ ሐዲስ የምንረዳው ምንድነው? አንዳንድ ነገራቶች አሉ በእጅ እስካልመለስነው ድረስ፣ በእጅ እስካላቆምነው ድረስ ያንን መጥፎ ስራ የማይቆሙ ነገራቶች ይኖራሉ። በተመሳሳይ መልኩ ደግሞ ለምሳሌ አንድ ሰው ሊገለን ከመጣና ሰይፍ ይዞ ከመጣ ያለምንም ጥርጣሬ በምላስ መመለስ ካልቻልን ያን ሰው ያለን አማራጭ በእጃችን መከላከል ነው ማለት ነው። በተመሳሳይ መልኩ ደግሞ በምላስ ብቻ መመለስ የምንችላቸው ነገራቶች አሉ። በሌላ በእጅም መመለስ አንችልም፣ በቀልባችንም ጠልተነው መመለስ የማንችላቸው ነገራቶች ይኖራሉ። ለምሳሌ በማህበራዊ ሚዲያዎች ላይ፣ በማህበራዊ መገናኛ ብዙሃኖች ላይ የሚደረገውን ጦርነት፣ የሚደረገውን ወቀሳ፣ የሚደረገውን መጥፎ ነገር ለማቆም ያለን አማራጭ እንደነሱ ያንን ሚዲያ በበላይነት በመቆጣጠር እነሱን መቃወም ማቆም ይኖርብናል ማለት ነው። በንግግር ብቻ በምላስ ብቻ የምናደርገው ይኖራል። ስለዚህ ኢንሻአላህ በዚህ ንያ ሁላችንንም ይህንን ተጠቅመን የምንሰራ አላህ ያድርግልን። ወአለይኩም ሰላም ብያለሁ ሐቢቢ ኸበር።
በቅድሚያ እንኳን ለሀበሻ ኢስላሚክ ሬዲዮ ሁለተኛ ዓመት የምስረታ በዓል አደረሳችሁ።
እንኳን ሁላችንንም ለሀበሻ እስላማዊ ራዲዮ የሁለተኛ ዓመት ምስረታ አብሮ አደረሰን። አልሐምዱሊላሂ ረቢል ዓለሚን።
ሀበሻ እስላማዊ ሬዲዮ ከተቋቋመበት ዓላማ አንጻር ግቡን መጥቷል ብለው ያስባሉ?
ራዲዮው የተቋቋመለትን ዓላማ ከዳር አድርሶታል ብዬ አምናለሁ። ምክንያቱም ራዲዮ ዋና ዓላማ አድርጎት የተነሳው በአህሉ ሱና ወልጀማዓ በኩል ይታይ የነበረውን የመገናኛ ብዙሃን እጥረትና የሙስሊሙ ማህበረሰብ ያለበትን የመረጃ እጦትና ናፍቆት፣ በተለይ በዲኑ በኩል ይታይ የነበረውን ክፍተት በተወሰነ መልኩ መሙላት ችሏል። ስለዚህ በአንድ ወይም በሶስት ሰዎች ተነሳሽነት ተቋቁሞ የነበረው የሀበሻ እስላሚክ ራዲዮ አጭርና የመካከለኛ ጊዜ እቅዱን ከዳር አድርሶታል ብዬ አምናለሁ። አሁን ራዲዮ የሚቀረው በረጅም ጊዜ እቅዱ ወደ ሳተላይት ደረጃ መቀየር ነው። እሱንም ሁላችንም ተባብረን ወደፊት የምናስኬደው ይሆናል ኢንሻአላህ።
የሁለት ዓመት ሂደቱን እንዴት ይገመግሙታል?
ወደ ራዲዮኑ ጥልቅ ግምገማ ከገባው ያው ከስኬቱ አንጻር ረጅም ሰዓት ሊወስድብኝ ይችላል። ባጭሩ ግን የሀበሻ እስላማዊ ራዲዮ የሁለት ዓመት ጉዞው በጣም ፈጣንና ብዙ ተከታዮችን በአጭር ጊዜ ማፍራት የቻለ ራዲዮ ነው። ራዲዮ በመጀመሪያ የተቋቋመው እንደ ኢትዮጵያ አቆጣጠር በሐምሌ 7 ቀን 2008 ነው። ሲቋቋም የነበሩት አስተባባሪዎች ያው በቁጥር በጣም አናሳ ነበሩ፣ ሶስት ብቻ ነበሩ በዋነኛነት ሲያስተባብሩ የነበረ። በዋነኛነት የአሁኑ ፕሮግራም ማናጀራችን ያው ኸድር ወንድማችን ኸድር ኢብራሂም ነው፣ የሀበሻ እስላማዊ ራዲዮ ፕሮግራም ማናጀር። ሌላው ደግሞ ሼክ አቡበከር ሱለይማን ናቸው፣ የአሁኑ የሀበሻ ራዲዮ የዳዋ ዘርፍ ዋና ኃላፊ ናቸው። ሌላው ደግሞ ሼክ ዑመር ኢማም ናቸው፣ የሀበሻ እስላማዊ ራዲዮ ቦርድ የበላይ ተቆጣጣሪ ውስጥ አንዱ ናቸው። እንዲሁም ሌሎች ከውጭ ሀገር ሆነው ስራውን ሲያስተባብሩ የነበሩ ብዙ ሴቶች አሉኝ። በተለይ ግን ወንድማችን ኸድር ዘርፈ ብዙ ስራዎችን በአንድ ሲሰራ የቆየ ነው። አላህ ሁላቸውንም ሰዋባቸውን ይጨምርላቸው፣ የጀነት ሰው ያድርጋቸው። እንግዲያውስ በእነዚህ ሰዎች ያላሰለሰ ጥረትና ሌት ተቀን ስራ ራዲዮኑ ምህዳሩን አስፍቶ ብዙ ውጭ ሀገርና ሀገር ውስጥ ባሉ ኢትዮጵያኖች ተደማጭነትና ተሰሚነት እንዲሁም ተወዳጅነት ማትረፍ ችሏል። ሌላው የኢትዮጵያ እስላማዊ አስተምህሮት ማህበር ደግሞ ይህንን የሀበሻ እስላማዊ ራዲዮን ዲናዊ እንቅስቃሴ በመደገፍ በእስላማዊ አስተምህሮት በኩል አስፈላጊውን ድጋፍ በዳዋ መልክ እየሰጠ ኖሯል። በዚህ በሁለት ዓመት ጊዜ ሂደቱ ውስጥ ባጭሩ የሀበሻ እስላማዊ ራዲዮ የሁለት ዓመት ጉዞ የተሳካና ውጤታማ ነበር ማለት ይቻላል። አላህ ወደፊትም አጠናክሮ ወደፊትም ይሄድ ራዲዮ ያድርገው። ጀማችንም በዛ በኩል አብሮ የሚጠናከሩ አላህ ያድርግልን።
አዲስ የተቋቋመው በኢትዮጵያ እስላማዊ አስተምህሮት ማህበር ስር ያለው ቦርድ እስካሁን ከነበረው የተሻለ ለማድረግ ምን እየሰራ ነው?
የሀበሻ እስላማዊ ራዲዮ ቦርድ የተቋቋመለት ዓላማ ራዲዮውን ያው በዋነኛነት የበለጠ ለማጠናከር እና በጥቂት የራዲዮ አስተባባሪዎች ላይ የነበረውን የስራ ጫና ለመቀነስ ነው። በዚህም መሰረት በራዲዮ ቦርድ ውሳኔ መሰረት የስርጭት ምህዳሩን በማስፋት አምስት በተመረጡ ቦታዎች ጊዜያዊ የማስተባበሪያ ስቱዲዮ ወይም ማዕከሎችን ለማቋቋም አቅዶ አራቱን ተግባራዊ አድርጓል እስካሁን። በዚህም መሰረት ያው መቀሌ ከተማ ላይ በትግረኛ የሚተላለፍ በትግረኛ ቋንቋ ናይ ሐበሻ ጀጋኑ ትግረኛ የሚል ማለት ነው። ናይ ሐበሻ ጀጋኑ ትግረኛ በትግረኛ ቋንቋ የሚተላለፍ አንድ ማዕከል አቋቁሟል። በተመሳሳይ መልኩ ደግሞ ሐረር ከተማ ላይ በኦሮመኛ ቋንቋ የሚተላለፍ ስሙ መደበሩምሰ እስላማ የሚል አንድ የሀበሻ ጀግኖች ስር የሚመራ አንድ ስቱዲዮ እዛም አቋቁሟል። በደሴ ከተማ ላይም እንደዚሁ አንድ በአማርኛ የሚያስተባብር እዚህ ያለውን ማስተባበሪያ ስቱዲዮ አቋቁሟል። ነገር ግን የደሴው ከ2 ወር በኋላ ወደ ሌላ ቦታ ኡስታዞቹ በመዘዋወራቸው አብረው እንዲዘዋወር ወደ ባህር ዳር እንዲመጣ ተደርጓል። ሌላኛው በቻግኒ ከተማ ላይ ለማቋቋም የታቀደ ነበረ። ይሄኛው ተግባራዊ አልተደረገም፣ በሂደት ላይ ያለ ነው። በቴሌ ምክንያት ተጓቶብናል። ሌላኛው የኢትዮጵያ እስላማዊ አስተምህሮት ማህበር የተለያዩ ኡስታዞቹን በማስተባበር ቋሚ ቀጣይነትና ጊዜያዊ የሆኑ ዳዋዎች እንዲተላለፉ ሁኔታዎችን ማመቻቸት ችሏል። አዲስ የተቋቋመው ቦርድ ማለት ነው። በተመሳሳይ ደግሞ ክፍተት ታይቶበት የነበረውን የቁርአን ቂራአት ቋሚ አቅሪው ኡስታዞችን በማስተባበር በመደበኛ መልኩ እንዲስተካከል አድርጓል። ተበታትነው የነበሩ የተለያዩ እስላማዊ ግሩፖችን ወደ አንድ ምህዳር በማምጣትም ላይ ትልቅ ስራ ሰርቷል አዲስ የተቋቋመው ቦርድ። በዚህም መሰረት 7 የነበረውን የሀበሻ ጀግኖች group የአማርኛ ቋንቋውን ማለት ነው ወደ 20 እንዲያድጉና በአንድነት በአንድ አመራር ስር ሆኖ በአንድ አሚሮች እንዲሰሩ አድርጓል። በተለያየ ስም ሲንቀሳቀሱ የነበሩ የትግረኛ ተናጋሪ ደርሶችን ወደ አንድ አምጥቶ በሀበሻ ማዕቀፍ ስር በማስገባት ናይ ሀበሻ ጀጋኑ በሚል group ስር 7 ግሩፖችን እንዲታቀፍ አድርገዋል። በኦሮመኛ ቋንቋም ሲሰሩ የነበሩ 13 የተለያዩ ግሩፖችን አንድ ላይ በማዋሃድ በሀበሻ መዋቅር ስርና በቦርዱ ክትትል በጋራ ስያሜ በኦሮመኛ ቋንቋ መደበሩምሰ ኢስላማ በሚል እንዲዋቀሩ ተደርጓል። ይሄ ያው በአጭር ጊዜ እቅድ በአጭርና በመካከለኛ ጊዜ እቅዱ ቦርዱ ሲያስተባብርና እያደራጅ በነበረ መልኩ የተሰሩ ነገራቶች ናቸው እኚህ። በረጅም ጊዜ እቅዱ ደግሞ ራዲዮውን ወደ ሳተላይት ቴሌቪዥን ለማሳደግ እቅድ ይዞ አስፈላጊ የሆኑ ቅድመ ሁኔታዎችን በማጠናቀቅ ላይ ይገኛል።
ከነበሩት ደካማ ጎኖች አንጻር በማሻሻል ጠንካራ ኢንተርኔት ሬዲዮ ለማድረግ ምን ታስቧል?
እንደሚታወቀው በሀገራችን እየተካሄደ ባለው ፖለቲካዊ እንቅስቃሴን መሰረት በማድረግ የተለያዩ አንጃዎች ያው ህዝበ ሙስሊሙን በማከፋፈል ለማዳከም ሌት ተቀን እየጣሩ መሆኑ ይታወቃል። በዚህም አኳያ በኢትዮጵያ ውስጥ ምንም መሰረት የሌለውና ከእስልምና ያፈነገጠው አንጃ ራሱን በተለያዩ ስሞች እየሰየመ የሚንቀሳቀሰው የዋሃቢያ ቡድን የኢትዮጵያን ሙስሊሞች አንዱን አህባሽ ሌላውን የጫት ሱሰኛ ሱፊዮች እያሉ በተለያዩ ሚዲያዎችና ማህበራዊ ገጾች ላይ የክፍፍል ጦርነትን አውጇል። እነዚህን አህባሽ ነው እከሌ እከሌ ሱፊይ ነው እያሉ የሙስሊሞችን እየከፋፈሉ ይገኛሉ ዋሃቢዮች ማለት ነው። ስለዚህ ሙስሊሙ ማህበረሰብ በዚህ ቡድን የዚህን ቡድን የዋሃቢያን ቡድን አደገኛነት ተረድቶ እንዲጠነቀቅና አህባሽም ተባለ ሱፊይም ተባሉ እነዚህ የጥንት የመሻይኾቻችንን የአባቶቻችንን እስልምና ሃይማኖት ተከታዮች መሆናቸውን ተረድቶ ከስም አጥፊዎቹ ከዋሃቢዮች እንዲጠነቀቅ ስል ለማሳሰብ እፈልጋለሁ።
ሼክ ኢሳ፣ እንደ ቦርድ ሰብሳቢነቶ የሬዲዮኑ አድማጮች ከእናንተ ምን ይጠብቁ?
የቦርዱ ሰብሳቢ ወይም ዳይሬክተር የስራ ድርሻ በቦርዱ መተዳደሪያ ደንብ የተዘረዘሩት እንዳለ ሆኖ ያው አድማጮች ከኔ የሚጠብቁት ነገር እምብዛም ይኖራል ብዬ አላስብም። የሚጠብቁትም ነገር የለም። ነገር ግን በፕሮግራም ማናጀሩ በኩል የሚደርሱኝንን ማንኛውም አይነት ቅሬታዎች ከሌሎች የቦርዱ አመራሮች ጋር ለመፍታት ዝግጁ ነኝ። በተጨማሪም ከአድማጮቻችን በኩል የሚደርሱኝን ማንኛውንም ማስተካከያ በውይይት ከቦርዱ ጋር አንድ ላይ ሆነን ለመፍታት ዝግጁ ነኝ።
በመጨረሻ የሚያስተላልፉት መልእክት ካለ? ለቃለ መጠይቁ ፈቃደኛ ሆነው ወደ አድማጭ ቀርበው ላብራሩልን ለአድማጮች ስም አመሰግናለሁ። በድጋሚ እንኳን አደረሳችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
የሐበሻ እስላማዊ ራዲዮ ያው የእናንተው የአድማጮቻችን የሙስሊሙ ኡማ ድምጽ ነው። ስለሆነም ይህን ድምጻችሁን በማዳመጥ በማበረታታት ከጎኑ ሆናችሁ እንድታግዙት እየጠየቅኩ አንግቦ ለተነሳው ወደ TV channel የማሳደግ እንቅስቃሴው ደግሞ ከጎናችሁ እንድትሆኑ ዘንድ ጠይቃለሁ። በመጨረሻም ያው ውጭ ሀገር ሆናችሁ ራዲዮውን በገንዘብና በሙያችሁ ስትረዱ ለነበራችሁ ወንድም እህቶቼ በቦርዱ አባላት ስም በሼክ ሐምዛ አልአባዲ፣ በሼክ ዑመር ኢማም፣ በሼክ አቡበከር ሱለይማን፣ በሼክ አህመድ ጂም፣ በኡስታዝ ዩኑስ ሙሐመድ፣ በኸድር ኢብራሂም እና በኡስታዝ ኸድር ዑመር እንዲሁም በራሴ ስም አላህ ሰዋባችሁን ጀነት እንዲያደርግ እለምናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።
اللهم صل على محمد، اللهم صل على محمد، يا نبي الهدى أحمد محمد. اللهم صل على محمد، اللهم صل على محمد، يا نبي الهدى أحمد محمد. اللهم صل على محمد، اللهم صل على محمد، يا نبي الهدى أحمد محمد. ስሙን ላነሳሳው የዓለሙ ኑር መቼ ይጠግባል አንቱማ ኸብር يا نبي الهدى أحمد محمد. اللهم صل على محمد، اللهم صل على محمد، يا نبي الهدى أحمد محمد. ይለኛል ወደንቱ ተነስና ብረር ከሩቅ እየጠራኝ ያለሁበት አገር يا نبي الهدى أحمد محمد. اللهم صل على محمد، اللهم صل على محمد، يا نبي الهدى أحمد محمد.
ሀበሻ ኢስላሚክ ሬዲዮ እዚህ ሲደርስ በተደላደለ ሁኔታ አልፎ ሳይሆን ብዙ መሰናክሎችን በትዕግስት ተሻግሮ መሆኑ እርግጥ ነው። ለዚህም ውጣ ውረድ ብዙ ሁኔታውን ባይገልጽም የተወሰኑ ስሜቶችን ለማስታወስ የተዘጋጀ ኪነ ሀበሻ ሬዲዮ ፕሮግራም አለን። ወደ ዝግጅቱ እናልፋለን።
يا رب صل على النبي المجتبى ما اهتزت الأفلاك من نفس الصبا.
የምናከብራችሁ የሬዲዮናችን አድማጮች፣ አሁን አየር ላይ ባይኖሩም ሬዲዮናችን ከተቋቋመ ጀምሮ የተለያዩ ፕሮግራሞችን በሬዲዮናችን ስናሰራጭ ነበር። ከነዛ ውስጥ አንዱ የተለያዩ የፕሮግራም አምደኞች ሲያቀርቧቸው የነበሩት መነባንቦች እንዲሁም ደግሞ ግጥሞች አንዱ ነበሩ። ከዛ ውስጥ ለዛሬ ለትውስታ ያክል እህታችን ዘቡራ ስታቀርበው የነበረውን መነባንብ ነው። እስኪ እንደሚከተለው ታደምጡታላችሁ።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ምስጋና ለዓለማቱ ጌታ ከቦታና ከአቅጣጫ ለጠራው ወደ ፍጡራን ወደማይከጅለው ለአላህ ሱብሓነሁ ወተዓላ ይገባው። የአላህ ሰላምና እዝነት የመልእክተኛ ሁሉ በላጭ የነቢያት መደምደሚያ በሆኑት እውነተኛውና ታማኙ በሆኑት በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ይሁን። ባለፈው ክፍል ላይ ያቆምነው የተወሰኑ ሰዎች ኢማሙ ሻፊዒ ዘንድ መጥተው ስለ አላህ ሱብሓነሁ ወተዓላ መኖር ማስረጃ ጠይቋቸው ነበር። ኢማሙ የሐር ተክል ቅጠልን ለአላህ ማስረጃ አድርገውታል። ቢኢዝኒላህ ዛሬ ቀጣዩን ክፍል እንመለከታለን። ሰዎች በኢማሙ መልስ ተገረሙ። እንዴት የሐር ተክል ቅጠል አላህ ስለመኖሩ ማስረጃ ይሆናል ሲሉ መልሰው ጠየቋቸው። ኢማሙም አታዩም እንዴ አሏቸው። አታዩም እንዴ? አታስተውሉምን? ፍየል ቅጠሉን ትበላና ወተት ትሰጠናለች። ጥርኝም ከቅጠሉ በልታ ሽቶ ትሰጠናለች። የሐር ትልም ከቅጠሉ ትመገብና ሐር ትሰጠናለች።
ፈተባረከ ላሁ አሕሰኑል ኻሊቂን፣ ከሰዓሊዎችም በላይ የሆነው አላህ ላቅ አሏቸው። ይህ እንግዲህ የታላቁ ኢማም መልስ ነው። እንዲገባው የፈለገ ሰው ይገባዋል። ያልገባው ደግሞ ያልገባው እንዳይገባው ስለፈለገ አልያም አላህ ሱብሓነሁ ወተዓላ እውነቱን ስለደበቀበት ብቻ ነው።
እንደተባለው በሬዲዮናችን ብዙ አይነት ፕሮግራሞች ነበር ስናስተላልፍ የነበረው። በተሳታፊ ጥረትም ይሁን በአንዳንድ ነገራቶች ችግር አሁን ላይ አየር ላይ ከሌሉ ፕሮግራሞች ውስጥ አንዱ በህይወታችን ውስጥ ትልቅ አስተዋጽኦ የሰራልን ሰው የምናመሰግንበት የደብዳቤዎቻችሁ ፕሮግራም ነበር። ለዛሬ በሬዲዮናችን ካስተላለፍናቸው ፕሮግራሞች ውስጥ የአንዱን የደብዳቤዎቻችሁ ፕሮግራም መሰናዶ እንዲህ ለትውስታ አቅርበንላችኋል። አዳምጡት እስኪ።
የዛሬውን ከደብዳቤዎቻችሁ ጥንቅር እንደሚከተለው አቀርባለሁ። ከምንና እንዴት መጀመር እንዳለብኝ አላቅም። ወቅቱ የዛሬ 3 ዓመት ነበር። ሁሌም ስንገናኝ ለምን መረሳት መጭም ትይኝ ነበር። እኔም ትንሽ አላ ኢንሻአላህ እመጣለሁ እልሽ ነበር። በወቅቱ ኡስታዝ አልነበረም። ሁሌም ስንገናኝ ኡስታዝ እንዲመጣልን ዱዓ አድርጊ ትይኝ ነበር። ኡስታዝ ባይኖርም ግን በእናንተ ታስተምሩን ነበር። እናም አንድ ቀን ስለ ባሪያዋ ሐዲስ ጠይቀውሽ ከመረሳ ስንወጣ እያስረዳሻቸው ነበርና ያአላህ እኔም ተምሬ እንዳንቺ ብሆን ብዬ ተመኘሁቴ። ብዙም ሳይቆይ ኡስታዝ እንደመጣልን ነገርሽኝ እና ነገ ኡስታዝ ይመጣል እንዳትቀሪ ያልሽኝ። እኔም በጣም ደስ ብሎኝ ነበር። ኢንሻአላህ እመጣለሁ አልኩሽ። አልሐምዱሊላህ ዛሬ ለመጀመሪያ ጊዜ ነው እኔ ኡስታዝ ሲመጡና በጣም ደስ ብሎኝ ወደ መድረሳ ሄድኩኝ። ስገባ መድረሳው ሞልቷል። እናም ያስፈራ ነበር። ኡስታዝ ስማችንን መመዝገብ ጀመሩ። ስማችን እስከ አያታችን መጠየቅ ጀመሩ። ለኔ በአረበኛ ስጠይቅ የመጀመሪያ ነበር።
ሬዲዮናችን እንደተጀመረ እንደምታስታውሱት እህቶቻችን ቅድም በአስተያየት ሲገልጹ እንደነበሩት ተሳታፊ እጥረት ነበር። ብዙ ጊዜ ተሳታፊ እንዲመጣ ትልቅ ግፊት እናደርግ ነበር። ነገር ግን አይመጡም ነበር በብዛት። ስለዚህ የተለያዩ ፕሮግራሞችን እኛ መሸፈን ግድ ይለን ነበር። ከዛ ውስጥ በኢስላምና ኪነ ጥበብ ስር ግጥሞችን እያዘጋጀሁ ያቀርብ ነበር። ከተላለፉት ውስጥ አንዱን ግጥም እስኪ ወደ እናንተ ላድርስ።
የተከበራችሁ የሀበሻ ኢስላሚክ ሬዲዮ አድማጮቻችን፣ በዛሬው ግጥማችን እንደ ግጥም መነሻ አድርጌ የጻፍኩት እንደምታውቁት መውሊድ እንዴት የሀገራችን የካላንደር በዓል ሆነ፣ ከሆነ በኋላስ እንዴት ቀኑን እየተጠቀምንበት ነው፣ ይህንን በዓል የካላንደር ዝግ ቀን እንዲሆን የተከፈለውን ከባድ መስዋዕትነት እንዳልባሌ ነገር በመቁጠር በዘመናችን ዘመቻ የጀመሩትን ተቀጽላ አዲስ መጤ እምነት የውሃብያ ተከታዮችን እንዲሁም በአረብ ሀገር ያሉ የእነሱን አጫፋሪዎች መልእክት ለማስተላለፍ ታስቦ ያዘጋጀነው ግጥም ነው። ተከታትለነው አብረን እንመለስ። እምነቱ ያልገባው ይህ አዲሱ ትውልድ፣ ይህ አዲሱ ወጣት ያልገባው ሃይማኖት የሀበሻ መሻይሆች የተዋደቁለት ይመስለው ይሆናል በወሬ ያቆዩት። አቦ class የለም መውሊድ ቀን ነው ዛሬ፣ ፊልም መኮምኮም ነው እግሬን አጣምሬ፣ calendar ም ዝግ ነው አልልም ደፍሬ። እንዴት ያለ ነገር ነው! ለዚህ ነበር እንዴ የሀበሻ መሻይሆች ያነሱት ጎራዴ? የአዲሱ ትውልድ የአዲሱ ወጣት ያልገባው ሃይማኖት በአፄው ስርዓት ጊዜ አሊም የጮሁበት ይመስለው ይሆናል እንዲያው ከንቱ ልፋት።
ሽሊላ يا نور حسين، ሽሊላ يا نور حسين، غيثنا يا نور حسين።
يا نور حسين، شللا يا نور حسين، غيثنا يا نور።
ምስጋና ይገባው በጣም አሳየኛው ሊያመቃም በቀልቤ ሸውቁ ዳምኖ።
شللا يا نور حسين، شللا يا نور حسين، غيثنا يا نور حسين።
ሰይዲና ባኑር አሕመድ አንቱ ነው ያ ባሕር አልመደድ ወደ አንቱ የሸሹ ዳኖ።
شللا يا نور حسين، شللا يا نور حسين، أغثنا يا نور حسين።
ኑር ሁሰይን የእኛ መሸሻ አንቱ ያ ቁጥበል ሐበሻ መሸሻ ኢንሰወጅኖ።
شللا يا نور حسين، شللا يا نور حسين، أغثنا يا
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንኳን ለብቸኛ የአህሉ ሱና ወልጀማዓ ድምፅ ሀበሻ ራዲዮ ሁለተኛ ዓመት በሰላም አደረሳችሁ። 2 ዓመት ሞላው። የእውነት ብርሃን የድናችን ሻማ፣ ሀቅን መንገድ መሪ መውጫ ከጨለማ፣ ብቸኛው ራዲዮ የሙስሊሞች ሊሳን፣ በዓለም ዳር እስከ ዳር አሰራጭቶ ሀቅን መስማት ከጀመርነው ሁሌም ሳይሰለቸን አልሐምዱሊላሂ 2 ዓመት ሞላን። የሐቁ ብርሃን ለዓለም እንዲስፋፋ ሁሌም የለፋችሁ ሳትቆርጡ ተስፋ እንኳን ደስ ያላችሁ ድናችን ተስፋፋ። እስኪ ትንሽ ልጥቀስ ለድን ከሚለፉ እስከ መጨረሻው ይርዳቸው ለጢፉ። ከውድ ኡስታዞቼ ሼህ አቡበከር፣ ኡስታዝ ዩኑስና ኡስታዝ ሼህ ዑመር፣ እንቁ ኡስታዞቼ የዕልሙ ባህር፣ መጥራት ቢያቅተኝም ሁሉም በዝርዝር ያውቃችኋልና ሰሚውን በሲር አላህ ይመንዳችሁ በጀነት ሀገር። የኔ ወንድም ኸድር የኢስላም አንበሳ፣ ያንተማ ውለታ አያልቅም ቢወሳ። ድንን ለማስፋፋት ሌት ከቀን የለፋህ፣ ብዙ ፈተናዎች እየዘነቡብህ ለሐቅ ከቆሙ እህት ወንድሞችህ ሀበሻ ራዲዮን ከነሱ ተባብረህ ዳር ከዳር ተሰማ፣ አላህ ያስደስትህ። ሐቅን እንዲማሩ እህት ወንድሞችህ ለሂዳያ ሰበብ አላህ አደረገህ። በጀነተል ፊርደውስ ከፍ ይበል ደረጃ። አንዋር ውድ ወንድሜ ሲቲና ማኢድ ብዙ የለፋችሁ ለሐቁ መንገድ ጀነትን ይስጣችሁ ዋሂዱ ሶመድ። ሀሊምዬ እህቴ ያንቺማ ውለታ ለድንሽ ስትለፊ በጧትም በማታ የእስላም ጠላቶች ብዙ ተናገሩ፣ አካውንትሽንም ማዘጋት ጀመሩ። አንቺን ለማዳከም ሌት ከቀን ቢጥሩ ሁሌም ጠንካራ ነሽ ይገዝሽ ቃዲሩ። ያንቺን አምሳያዎች አላህ ይስጠን ጀግና ቀጥ አርገው የያዙ የሐቁን ጎዳና። የደረሰ ጊዜ አኺሩ ዘመን ፈተናው ይበዛል በሆነ ሙእሚን ሙሸቢህ ይበዛል የሚያጠፋ ድን ድኑን ያጠበቀ በሙሉ ኢማን እንደ ፍም አቃጣይ በሆነው ዘመን ከዘላለም ቅጣት ጠበቀ ነፍሱን። በጀነተል ፊርዶስ መኖሪያው ይሁን። በሐቅ እንጠንክር እንቅራ ኢልምን ከጀሃነም እሳት ነጃ እንድንሆን። ተወዳጁ ነቢይ ሙሐመድ አሚን መመሪያችን ሊሆን ሐዲስ ቁርአን አስተላለፉልን ለፍተው ሌት ከቀን። ሶለዋት ሰላምታ ይውረዱ ዘውትር አርጎ በላካቸው በሺሩን ነዚር የዘይንየን መንገድ ያሽረፉል ሙኽታር ዘላለም ያበራል ያለ ጥርጥር። የዘይንዬ መንገድ ያሽረፉል ሙኽታር ዘላለም ያበራል ያለ ጥርጥር። ወደፊት በአንድነት ኡማው ተሰብስቦ በሱፍዮች መንገድ ድናችን አብቦ በእስልምናው ገመድ ባንድ ላይ ተሳስረን መለያየት ቀርቶ ለሐቅ እጅ ሰጥተን የጀነቱን መንገድ ጀሊሉ ያግራልን። የጀነቱን መንገድ ጀሊሉ ያግራልን። ጀዛኩሙላህ ኸይር ለሐቅ የለፋችሁ ሸርቀን ወመግሪበን ዓለም ላይ ያላችሁ በዱንያ ባኺራ አላህ ያስደሳችሁ። በዱንያ ባኺራ አላህ ያስደሳችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم أما بعد السلام عليكم ورحمة الله تعالى وبركاته። በቅድሚያ ለሀበሻ ሬዲዮ ተከታታዮች በሙሉ እንኳን ለሁለተኛ ዓመት ዝግጅታችን በሰላም አደረሳችሁ ማለት እንወዳለሁ። በዛሬ ፕሮግራማችን የምናየው الصبر مع الإيمان يورث الظفر፣ ሰብር ከኢማን ጋር ድልን ይጎናጸፋል በሚለው በእኛ በምርጡና በታጋሹ ነቢይ በነቢዩላህ ኢድሪስ ዓለይሂ ሰላም ንግግር ይሆናል። ምክንያቱም ሀበሻ ሬዲዮ ከክፍል 1 እስከ ክፍል 104 ወይም ከአንደኛ ዓመት ወደ ሁለተኛ ዓመት እንድንሸጋገር ያደረገን ትዕግስት ነውና። ትዕግስት አንድን ግብ ወይም ዓላማን ለማሳካት ልክ እንደ መሰላል ነው። ትዕግስት ለሰው ልጅ ሊኖረው ከሚገቡ ድንቅ ስብዕናዎች መካከል አንዱና ዋነኛው ነው። በተለይ በአላህ ያመኑ ሙእሚኖች ሊሸለሙበት የሚገባ ውድና ድንቅ ጌጥ ነው። ሐቂቀተን ትዕግስት ከሌለን በማንኛውም አቅጣጫ የሚመጡ መጥፎም ሆኑ ኸይር እነዚያን መቋቋም አንችልም። በማንኛውም አቅጣጫ የሚመጡ መጥፎም ይሁኑ ኸይር ነገራቶችን ተቋቁመን ካላሳለፍናቸው ካቀድነው ዓላማ መድረስ አንችልም። ይህ ሬዲዮ ከዚህ እንዲደርስ ያደረገው አላሁ ሱብሓነሁ ወተዓላ በችሮታውና በትዕግስት ነው። ሬዲዮ ከዚህ ደረጃ እንዲደርስ በትዕግስት ጊዜያቸውን፣ ገንዘባቸውን፣ ዒልማቸውን ብሎም የዱንያ ስራቸውን ለምሳሌ የመንግስት ስራን በመተው ብዙ መስዋዕትን የከፈሉ ወንድሞቻችን ወንድም ኸድር ኢብራሂም ይህንን ፕሮግራም በምን መልኩ እንደሚሄድ ቀን ከሌት በመጨነቅ፣ ወንድም አንዋር ኢብራሂም የተለያዩ ደርሶችን በማዘጋጀት፣ ሼኻችን ሼኽ አቡበከር ሱለይማን በማንኛውም ሁኔታ ቢሆኑ የእኛን ጥያቄዎች በመመለስና እንደ እንጀራ ቢበላ የማይሰለቸውን ደርሳቸውን ለእኛ በማድረስ፣ በሐበሻ ጀግኖች የጽሁፍ ደርሶችና ጥያቄዎችን በማውጣት በሰው ሀገር ሆነው ሳይሰለቹ group ከዚህ እንዲደርስ ሰበብ የሆኑ ጀግኖቻችን ሲቲን አህመድ፣ ሐቢባ መሐመድ፣ ሰዓዳ መሐመድ። ሰዓዳና ሐቢባ አሁን ከ group ቢቀዛቀዙም በቅርብ ጊዜ የተቋቋሙት አሚራቶች በሙሉ እኛን ከዚህ ያደረሱን በትዕግስት ነው። ለዚያም ነው መግቢያ ላይ ትዕግስት ለአንድ ዓላማ እንደ መሰላል ነው ያልኩት። ለዓላማችን ትዕግስት መሰላል ነው ካልኩኝ በትዕግስት ምን ለውጥ ላይ ደረሰ? ባለመታገስ ምን አጣ ወደሚለው እመጣለሁ። በትዕግስት ካየናቸው ለውጦች መካከል እጅግ በጣም ብዙ ናቸው። የመጀመሪያው ይህ ሬዲዮ በትዕግስት እንዲቀጥል በማድረግ ብዙ እህትና ወንድሞቻችን በውስጣቸው የኖረው ኩፍር ላይ የሚጥል ስራ ሰርተው ወይም ንግግር ተናግረው ኢስላም ውስጥ ያሉ መስሏቸው ሲሸወዱ የኖሩ በሐበሻ ሬዲዮ አማካኝነት በጥያቄና መልስ ፕሮግራም ሁክሙን በመስማት ከነበሩበት ኩፍር ወደ ብርሃኑ ኢስላም እንዲመለሱ ማድረጉ ወይም ወንጀል ላይ የሚጥል ስራ ሰርተው ከሆነ ተውባህ እንዲያደርጉ ማድረጉ ከለውጥም በላይ ለውጥ ነው። ምክንያቱም እኛ ሳናውቀው ትክክል መስሎን በጅህልናችን ስንሰራቸው የነበሩ ነገራቶች በእነሱ ላይ ከነ ኩፍሩና ከነ ወንጀላችን ሳንሞት ወደ ቀጥተኛው መንገድ ወደ ኢስላም ነጸብራቅ አምጥቶናልና። ሁለተኛ ለውጥ፣ ይህ ሬዲዮ ሲጀመር ሁለት ግሩፖች ነበሩት። እነሱም ቁጥር 1 እና ቁጥር 2 የሀበሻ ጀግኖች የሚል። በአንደኛው ዓመት ሲከበር ወደ አምስት ግሩፖች ደርሰው ነበር። አልሐምዱሊላህ በሁለተኛው ዓመት ይኸው 20 ግሩፖችን እያስተናገደ ነው። ይህም ሁለተኛ ለውጡ ነው። ሶስተኛ ለውጥ፣ እስከዛሬ group ሲመራ የነበረው በሶስት ወይም በሁለት ሰዎች ብቻ ነበር። በሁለተኛው ዓመት ግን የራሱ ቦርድ ተቋቁሞ ለ20 ግሩፖችም አሚራቶችን መርጦ በእነርሱ ንቁ ተሳትፎን በመፍጠር ለግሩፑ መነቃቃትን ፈጥሯል። ሌሎችም ብዙ ብዙ ለውጦች አሉ። ሰዓት ስለማይበቃን ግን ሁሉንም ለመዘርዘር አልችልም። ይህ ሁሉ ግን በትዕግስት ነው። ለውጦችን ካነሳን ደካማ ጎኖችን ማንሳቱ ለሬዲዮኑ ይጠቅማልና ወደ ደካማ ጎኖቹ መምጣት እፈልጋለሁ። ደካማ ጎን ብዬ ካሰብኳቸው ውስጥ አንደኛ በሐበሻ ዜና ስለ ጀማዒያችን እንዲሁም በኢትዮጵያም ያሉትም ሆነ በውጭ ሀገር ስላሉት ሙስሊሞች የሚመለከት ዜና አለመቅረቡ ነው እንደ ድክመት የቆጠርኩት። እሱንም ለማድረግ ተሞክሮ ነበር። ነገር ግን ብዙ ጊዜ የጀማዒያችን ኡስታዞችም ሆኑ መሻይኾች በዶሮ ብዙ ነገራቶች busy ስለሆኑ ለሬዲዮኑ ለማድረስ ስላልቻሉ ሊሆን ይችላል። ነገር ግን አሁንም ወደፊት ይህ ነገር ታስቦበት ቢሰራ ለሬዲዮኑ መልካምን ይፈጥራል ብዬ አስባለሁ። ሁለተኛ ድክመት፣ በሐበሻ ሬዲዮ ከተጀመረ ጀምሮ ትንሽ የፕሮግራም ለውጦችን ቢያመጣም ነገር ግን ብዙ ጊዜ ተመሳሳይ ነገራቶች ናቸው የሚተላለፉበት። እነዚህ መስተካከል ያለባቸው ነገሮች ናቸውና የአድማጩን ብዛትም ለመሳብ እንደዚሁም ደግሞ ተከታታዮችን ለማስደሰት ፕሮግራሞች ተጨምረው ቢዘጋጁ የተለየ ለውጥ ይመጣል። ሶስተኛ ድክመት ያየሁት እስከዛሬ በሬዲዮ ሲሳተፉ የነበሩ በስራ በተለያዩ በሬዲዮ ስራዎች ወይም በ group እነዛ ልጆች ዛሬ ከ group ወይም ከሬዲዮ ያራቃቸው ምክንያቶች ጠይቆ ወደ ነበሩበት የሊላሂ ተዓላ ስራቸው እንዲመለሱ አለማድረግ ይህን እንደ ድክመት ቆጥሬዋለሁ። እነዚህ ነገራቶች መስተካከል አለባቸው። ሌላው በሐበሻ ሬዲዮ ላይ እኔ የወደድኳቸው ነገሮች በሼኻችን ሼኽ አቡበከር ሱለይማን እና በወንድማችን ኸድር ልፋት እሁድን በጉጉትና በደስታ ጠብቀን ነው የምናሳልፈው። እንደዚህም የተለያዩ የኢስላም በዓላቶች መሰለን ዒድ አልፈጥር፣ ዒድ አልዱሓና ረቢዑል አወል ሲመጣ ሬዲዮኑ ለየት ተደርጎ መዘጋጀቱ አረብ ሀገር ላሉት ወንድሞቻችን ትልቅ ደስታ ነው ብዬ አስባለሁ። እነሱ ሲደሰቱ ያው እኔም እደሰታለሁ። ቢሻሻል ብዬ የምለው ነገር ሰዓቱ ትንሽ ተጨምሮ አንዳንድ አስተማሪ ፕሮግራሞች ሲዘጋጅ እላለሁኝ። ዝግጅቴን በዚህ ጨረስኩኝ። ትዕግስት ከኢማን ጋር ድልን ትጎናጸፋለች። ትዕግስት ለአንድ ዓላማ እንደመሰላል ነው የዛሬ መልእክቴ ነው። ባረከላሁ ፊኩም ጀሚዓን። በድጋሚ እንኳን ለሁለተኛ ዓመት የሐበሻ ሬዲዮ ዝግጅት በሰላም አደረሳችሁ።
ሽሊላ يا نور حسين، ሽሊላ يا نور حسين، غيثنا يا نور حسين።
يا نور حسين، شللا يا نور حسين، أغثنا يا نور.
ምስጋና ይገባው በጣም አሳየኛው ሊያመቃም በቀልቤ ሸውቁ ዳምኖ።
شللا يا نور حسين، شللا يا نور حسين، أغثنا يا نور حسين.
ሰይዲና ባኑር አሕመድ አንቱ ነው ያ ባሕር አልመደድ ወደ አንቱ የሸሹ ዳኖች።
شللا يا نور حسين، شللا يا نور حسين، أغثنا يا نور حسين.
ኑር ሁሰይን የእኛ መሸሻ አንቱ ያ ቁጥበል ሐበሻ መሸሻ ኢንሰዎች ጅኖች።
شللا يا نور حسين، شللا يا نور حسين، أغثنا።
ትላንት እንደዋዛ በጥያቄና መልስ ፕሮግራም ስያሜ ትልቅ የጀማ ፍላጎት ተጀምሮ ከቀን ወደ ቀን በአህለሱና ወልጀማ አስተምህሮት የተቃና ሬዲዮ ጥረት የራበውን በሀገር ቤትና በውጭ የሚገኙ ወጣቶችን ፍላጎት መሰረት በማድረግ ወደ ዓለም አቀፍ የኢንተርኔት ሬዲዮ ያደገው ሀበሻ ኢስላሚክ ሬዲዮ ከጀመርን ድፍን 2 ዓመታትን በስኬት አጠናቀቅን። ባላህ ፍቃድ ወደ እናንተ ያደረስንበትን ልዩ የሁለተኛ ዓመት የምስረታ በዓላችንን ልዩ ዝግጅት የሰማችሁትን ይመስል ነበር። ለሶስተኛ ዓመት አላህ ያብቃን በማለት እኔና ወንድም ከድር ተሰናበትን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
የባሌው ዝሆን አንበሳ ሒጃቡ ተኛ ይነሳ በሌይልም ቢሆን በቀኑ።
ሸሌላ ያ ኑር ሁሴኑ ሸሌላ ያ ኑር ሁሴኑ አغثና يا نور حسين።
ኑር ሁሰይን የሸምስ ባሌ አማን ነው ያንቱ ቀበሌን አይቀርብም ሐታ ሸይጣኑ።
ሸሌላ ያ ኑር ሁሴኑ ሸሌላ ያ ኑር ሁሴኑ أغثنا يا نور حسين።